Okay፣ ሱናን አቢ ዳውድ 2228 ላይ የሚገኝ ሀዲስ ነው መሰላችሁ። Narrated አይሻ ኡሙል ሙእሚን፣ አይሻ የአማኞች እናት እንደተረከችው ይላል። ሀቢባ daughter of ሳህል was the wife of ጣቢት ኢብን ቃይስ ሽማስ። ሀቢባ የምትባለው ሴትዮ ማለት ነው የጣቢት ኢብን ቃይስ ሚስት ነበረች። He beat her and broke some of her part። ከዛ በኋላ ምን አደረገ? ደበደባትና የአጥንቶቿን ሰባበራት ይላል። Some of her parts ነው የሚለው ይዜ እና መታና ደበደባትና ሰበራት። So she came to the Prophet። ከዛ ተደብድባለች፣ አጥንቷ ተሰብሯል። ወደ ነብዩ ትመጣለች እንደዚህ ሆና after morning and complained to him against her husband። ከዛ ትመጣና ለነብዩ complain ታደርጋለች። ባሌ እኮ ደበደበኝ፣ አጥንቴን ሰበረኝ ብላ መታ ትናገራለች፣ ታሳያለች የደረሰባትን ጉዳት። The Prophet called on ጣቢት ኢብን ቃይስ and said to him። ከዛ በኋላ ነብዩ ባሏን ጠራና ምን አለው? "Take a part of her property and separate yourself፣ ንብረትህን ከእሷ ውሰድና ፍታት" ይለዋል። You can imagine እንግዲህ ደብድቧታል፣ ሰብሯታል። ከዛ በኋላ ንብረትህን ከእሷ ውሰድ፣ ከዛ በኋላ ፍታት ብሎ ይለዋል። He asked, "Is that right, Messenger of Allah?" እንዴ ይሄ ልክ ነው እንዴ የአላህ መልእክተኛ ብሎ ይጠይቀዋል ድጋሚ። ነቢዩም ብሎ ይመልሳል፣ አዎ ልክ ነው፣ yes ብሎ ይመልስለታል። He said, "I have given her two garden of mine as a dower።" ለመህር ሁለት ቦታዎችን መሬቶችን ሰጥቻት ነበረ። And they are already in her possession፣ እነሱ ደግሞ በእሷ እጅ ነው፣ በእሷ ቁጥጥር ስር ነው የሚገኙት ብሎ ይመልስለታል። The Prophet said፣ ነቢዩ ምን ቢል ጥሩ ነው? "Take them and separate yourself፣ ንብረትህን ውሰድና ፍታት" ብሎ ይመልስለታል። So ይቺ ሴት አጥንቷ እስኪሰበር ባሏ ይደበድባታል። ወደ ነብዩ ትመጣለች። ነብዩ ባሏን ይጠራና ንብረትህን ከእሷ ወስደህ ፍታት ብሎ ምላሹን ይሰጠዋል ማለት ነው። የሙስሊሞች ነብይ ፍርድ።
ያ ገራሚ ፍርድ ነው። አጥንቷን ከተሰባበረ በኋላ ነው ይሄን ነገር የተከሰተው። Anyways, not me ነው የሚለው። እንኳን ደህና መጣህ።
ናርሚ ነው የሚለው። እንኳን ደህና ቆያችሁ። በመጀመሪያ አንድ ጥያቄ። ሰላም ነኝ አልሐምዱሊላህ።
መልካም። ይሄ የተከፈተው ሐዲስ ላይ ምን ትላለህ?
ከሀዲሱ በፊት አንድ ጥያቄ ነበረኝ።
ሐዲሱን ጨርሰውና ትጠይቃለህ።
እኮ አይ ጥያቄ ወደዚህ እንድንገባ ነው የሚጋብዘው። ትምህርት ቤት ለምሳሌ ብዙ curriculum ኦችን እያቀያየረን የተማርነው mathematics፣ physics፣ biology፣ chemistry እየተባለ በራሳችን አንብበን መረዳት ስለማንችል ነው ወይስ የግድ መምህር ስላስፈለገን ነው ትምህርት ቤት የገባነው?
ማለት?
ተምረሃል አንተ? ለምሳሌ እኔ ኢንጂነር ነኝ። አንተ ተምረሃል?
እሺ።
እና ፊዚክስ ስማር በራሴ አንብቤ መረዳት የምችለው ነገር ይኖራል። ግን መምህር ተመድቦልኝ በመምህር የተማርኩት ወይም አንተ ተምረህ ከሆነ በመምህር የተማርነው ለምን ይመስላል?
Okay፣ ላትረዳው የቻልከው part ካለ እንዲያስረዳ ቀድሞ ከተረዳ፣ ሁሉ active ስላልሆነ ማለት ነው። እኔ ለምሳሌ ብዙ part ኦች ላይ መምህር አያስፈልገኝም ነበረ፣ በራሴ መረዳት እችል ነበር አንብቤ።
No፣ መምህር የሆነ ቀዳዳ እንኳን ካልሰጠ በራስህ መረዳት አትችልም። ብዙ simple simple የሆኑ ነገራቶችን ካልሆነ አብዛኛውን መምህር እንዲያስተምርህ ሲጀመር እንደ ህግ ራሱ እንደዚህ የተደረገው ነገራቶችን በራስህ አንብበህ
መምህር ያስፈለገው ምንድን ነው? እሱ አንተ ብዙ የምትደክምበትም በቀላሉ እሱ እንዲያስረዳ ሰው አጭር መንገዶችን እንዲያሳይ።
እና አንተም ስትረዳ አንብቤ እረዳለሁ ስትል ብዙ Mislead point ይኖራል።
ችግር የለውም በቃ።
ገብቷል?
እሺ በቃ አንተ ባልከው ልስማማለህና ታዲያ ምንድን ነው point?
ብዙ
Point ምን ልታስጨብጠን ነው? መምህር ያስፈልጋችኋል ለማለት ነው?
No way, I just I was observing you አንተን እየተከታተልኩህ ነበረ ብዙ ጊዜ እና አንድ ሐዲስ ከሆነ ቦታ ይዘህ ትመጣለህ። የሐዲሱ ትርጓሜ ሌላ።
ክርስቲያን ክፈተው፣ ሐዲሱን ክፈተውና እኮ ሐዲሱን ክፈተውና አንተ የራስህ መምህር ያስተማረህን አምጣውና ተርጉምልን። እኛ ተማሪዎች እንሁን፣ አንተ መምህር ሁንና አስተምረን ይህን ሐዲስ።
መጀመሪያ
ምክንያቱም ምንም አይገናኝ example ስለጠቀስክ ነው።
No way።
Nonsense የሆነ example በቃ አንብበውና
Example እየጠቀስኩ እኮ አይደለም። አንተ አሁን ተረድቻለሁ ብለህ ነው ይዘህ የመጣው ሐዲሱን።
እኔ ተማሪ ልሆንና፣ no, እኔ ተማሪ ልሆንና ይሄን ሐዲስ አንብበውና አስረዳን። አንተ አልገባንም። በቃ
እኔ ደግሞ አስተማሪ መሆን ይጠበቅብኛል ላስረዳ።
ስለዚህ አንብበውና at least እንረዳለን አለ ማንበብ እንችላለን። አንብበውና ትርጉሙን ንገረን እሺ፣ ምን እንደሚል።
No, no, no. አንብቦ መረዳት ቢቻል ኖሮ academic ም ትምህርት ያለ መምህር ትማር ነበረ። ገባ?
Okay፣ ይሄንኛው ፊዚክስ ነው። አጥንቷ ተሰበረ ስትደበደብ ማለት ፊዚክስ ነው።
ፊዚክስ ነው ልልህ አይደለም። ምሳሌው ተመሳሳይ ነው። Academic ን ትምህርት በመምህር እንደዛ ጊዜን ገንዘብን መስዋዕት አድርገህ ተምረህ ሃይማኖታዊ ትምህርትን ደግሞ እንዴት አንብቤ እረዳለሁ ትላለህ?
አይ ቆይ ወንድሜ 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 ቆይ ቆይ፣ የሳህል ሚስት መጣች። Okay፣ ወደ ነቢዩ መጣች። እሺ፣ ከዛስ ፍቺ ጠየቀች።
ነቢያቶች ለምን የሚላኩ ይመስላል?
እሺ፣ አጥንቷ ተሰባብሯል።
ለምን የሚላኩ ይመስላል?
ቆይ አጥንቷ please፣ ቆይ ተደብድባ አጥንቷ ተሰባብሯል።
እሱ
Listen.
እሱ
Listen፣ ሀዲሱ ነው የማወራው። ለምን ተዋለሁ? እኔ ሀዲሱን ነው የማወራው።
አይ አይደለም። አንተ አሁን literate person ትመስላለህ ስትታይ፣ የተማርኩ ሰው ነኝ ምናምን የምትል ሰው ነህ አይደል?
No, ተው፣ illiterate አድርገህ ቁጠር።
ይሄ ሁሉ ዘመን ሲተላለፍ ነቢያት የተላለኩት ለምን ይመስላል?
Please ሀዲሱ ላይ አውራ፣ ሀዲሱ ላይ አውራ፣ በቃ ሀዲሱ ላይ አውራ። ደክሞኛል በጣም። So ሀዲሱ ላይ ብቻ እናውራ። ፊዚክስም አልሆነብኝም ይሄ ክፍል፣ maths ም አልሆነብኝም፣ ኬሚስትሪም አይደለም።
ፊዚክስማ ሆኖብህ ይመስለኛል የምትቀላቅለው።
አንብቤ ልረዳው የምችለው፣ ቆይ፣ አንብቤ ልረዳው የምችለው ነው። አንብቤ ሳነበው ደግሞ ምን ይላል? የሰውየው ሚስት አጥንቷ ተሰባብሮ ባሏ ስለደበደባት መጣች ወደ ነቢዩ። ከዛ ብሶት ስታሰማ ነቢዩ ደግሞ ምን አለው ለሰውየው? ጭራሽ ለባልየው ንብረቷን ንጠቅና አባራት አለው። ሰውየው ግራ ከመጋባቱ የተነሳ እንዴት ሚስቴን ደብድቤ አጥንቷን ሰብሬ ሄዳ ስነግረው ይቆጣኛል ብሎ ሲጠብቅ ጭራሽ ንብረቷን ቀማና አባራት ከቤት ሲለው እንዴ ይቻላል እንዴ እንዲህ ማድረግ አለው። Surprised ሆነ። ደብድበህ አጥንቷንም ሰባብረህ ጭራሽ ንብረቷን ቀምቶ ማባረር ይቻላል እንዴ አለ ሰው ባሏ ማለት ነው። አዎ ይቻላል አለው ነብዩ። ሁለት መሬት ሰጥቻት ነበረ ሳገባት ጥሎሽ፣ እሱንም ልቀማት አለው። ቀማት አለው። ቀማት። ይሄ ምን maths ነው ፊዚክስ ነው? ይሄንን ለመረዳት ምን አይነት ማለት ከምን ከ academic ትምህርት ጋር ምን አገናኘው?
እኔ ልልህ የፈለግኩት academic ን ትምህርት መምህር ተቀጥሮልህ ገንዘብን ጊዜን መስዋዕት አድርገህ ተምረህ አንድ ሲደመር አንድን ለመረዳት እንኳን መምህር አስፈልጎህ ነበረ። ግን አሁን ሃይማኖታዊ ትምህርት ሲሆን፣ የተፈጠርንለት ዓላማ ላይ ሲሆን ግን አይ በራሴ እረዳለሁ ብለህ ያገኘውን ነገር እያመጣ እንደዚህ ነው መሆን ያለበት ልልህ ነው። ስለ academic ኩም ላወራልህ አይደለም።
ያ ያለው academic ትምህርት
አንተ እንዴት እንደዚህ ልትዳፈር ቻልክ? አንድ ሲደመር አንድን መምህር ነው ያስተማረ አይደል እንዴ? ቆሞ አንዴ በብርቱካን አንዴ በጣት እያደረገ ያስተማረ።
ቆይ ስማ፣ አንድ ሲደምር አንድን መምህር አስተማረህ እንጂ maybe ቁጥር ራሱ እኔ እንጃ፣ እኔ ከ10,000 በላይ ያሉትን እያንዳንዱን መደመር ያስተማረህ አይመስለኝም። ከዛ በኋላ ራስህ ነህ የምትሄድበት ትሪሊየን ውስጥ ከዛ በኋላ ሲደመር ሁለት ሶስት ምናምን ብሎ አይቀጥልም።
ፍንጭ ሰጥቶ ነው Base አስይዞ
ቆይ አዳምጥ። So ፍንጭ ተያዝክ በኋላ ራስህ ያ እኔም basement አለኝ።
Base አስይዞ
Base ካለኝ ደግሞ ማንበብ ከቻልኩ፣ ማንበብ የምችል ከሆነ ማንኛውንም ነገር አንብቤ ልደርስበት እንደምችል አምናለሁ። By the way የዓለማችንን ትልልቅ ሳይንቲስቶችም ሆኑ ማንኛውም የዓለማችንን ታሪክ የቀየሩ ሰዎች እንዳንተ እና እንደኔ ዩኒቨርሲቲ እንኳን አብዛኞቹ እንዳልገቡ ታውቃለህ?
ዩኒቨርሲቲ መግባት እኮ matter አያደርግም።
ታውቃለህ ብዬ አስባለሁ።
አዎ matter አያደርግም።
ስለዚህ ላየህ ያ ለምሳሌ ቶማስ ኤዲሰን ምን ያህል ጊዜ ነው የተማረው?
የእነሱ curriculum እና የኛ የተለያየ ነው። ስምንት ሆኖ
ቶማስ ኤዲሰን ስንት ዓመት ነው የተማረው ማለት ነው? ቶማስ ኤዲሰን ስንት ዓመት ነው የተማረው?
I don't know. I don't know.
በቃ 3 ወር አካባቢ።
I don't give a shit about that.
ቆይ Listen፣ ቆይ አዳምጥ እሺ። 3 ወር አካባቢ ነው የተማረው። በዓለማችን ላይ እጅግ ታምር የሰራ ሰው ነው። በሺ የሚቆጠሩ ግኝቶችን ያገኘ ሰው ነው። አምፑልን ጨምሮ ጨለማ ውስጥ የምንቀመጠውን አምፑልን እንኳን የሰራ ሰው ነው። So እነኚህ ሰዎች አዳምጥ፣ እነኚህ ሰዎች እንደኔ እንትን አልተማሩም፣ academic ኡን በደንብ አልሄዱም ምናምን ብለህ እነሱ ጋር ሄደህ ልትዝናናባቸው ልትኩራራባቸው አትችልም። በቃ አየህ። ስለዚህ ምንድነው እሱ የግድ ከ academic ኡ ጋር እንደዚህ ምናምን የሆነ ነገር በጣም መምህር ተመድቦብህ እንትን ባልከ ቁጥር መጀዘብ ነው፣ ትጀዝባለህ። ምክንያቱም ፊዚክሱን፣ maths ኡን፣ ኬሚስትሪውን፣ ባዮሎጂውን እያለ በራስ አዳምጥ
አይ እሱን ይኸውልህ አንተ ራሱ ከፈጣሪ curriculum ኡን ከፈጣሪ መረዳት ትችላለህ።
አዳምጥ አዳምጥ አንዴ። በራስ እንዳትመራመር ሰውየው የሚነግርህን ብቻ፣ ሰውየው የሚነግርህ እነ እከሌ እንዲህ ያሉ ብሎ ነው። ሳይንቲስት እከሌ እንዲህ አለ፣ እከሌ ምሁሩ እንደዚህ አለ ብሎ ነው የሚነግርህ። በራስ እንዳትመራመር short method እንዳትጠቀም ያደርግሃል። ይሄ ደግሞ ምንድን ነው? Brainwashed እየተደረግክ መምህርህን እያደነክ ብቻ እሱ ያለውን ብቻ እንድትከተል ያደርግሃል። በራስ የምትጥር በራስ የምታነብ ከሆነ ይሄ ምንም አንተ ተምረህ ተምረህ የሆነ ነገር ለመሆን አንድ ለምሳሌ በ maths ለመመረቅ ባዮሎጂ እና history ስትሸመድድ ትኖራለህ። ምንም አይጠቅምህን። አይምሮውን እንዲሁ ስታስጨንቅ ትኖራለህ። ባዮሎጂ፣ maths የማይመለከቱን አንተ የምትችለው ወይም ኬሚስትሪ ነው። ማትችላቸው ትምህርቶች ብዙ የሆኑና በጣም perfect የሆንክበት ትምህርት አንድ ይሆንና ጭንቅላት በእነኛ ተጨናንቆ ኬሚስትሪ 100 100 እየዘጋ በእነኛ ግን ዜሮ ስለሚመጣብህ ትወድቃለህ። ደደብ ተብለህ ትምህርት ቤት ትባረራለህ። በችሎታ ብትሄድስ ኬሚስትሪ perfect ነህ አንተ፣ እሱኑ ብቻ ብታጠናስ ሰቃይ የሆነ ታሪክ መቀየር ትሆን ነበረ። Chemist ምርጥ chemist ትሆን ነበረ። ልክ እንደዛው ፊዚክስም በደንብ የምችል ከሆነ ፊዚክስ 100 100 እያመጣ ኬሚስትሪ አይምና አማርኛ ወይንም ደግሞ ስፖርት ምናምን የሚባሉ ተራ ትምህርቶች ለአንተ የሆኑትን እነኛን ዜሮ በማምጣትህ ትወድቃለህ። ፊዚክስ አንተ ሰቃይ የሆንከው ሰውዬ፣ ተአምር መስራት የምትችለው ሰውዬ ደደብ ተብለህ ትባረራለህ ማለት ነው። ስለዚህ የራስን ተሰጥኦ መከተል፣ የራስን ችሎታ መከተል አሪፍ ነው። Maybe academic ኡ እንደዛ ስለማይፈቅድልህ ግን academic ኡ መስፈርት ሰዎች ስላወጡ በዛ ዝም ብለን እንከተላለን።
ነቢያቶች ለምን የተላኩ Forget about academic።
ስለዚህ አሁን topic እስቲ
ነቢያቶች ለምን የተላኩ ይመስላል?
ነው።
ነቢያቶች ለምን ተላኩ? አንተ እንዲሁ ለምን ሃይማኖትን አትረዳም ነበር? ሊያስተምሩህ ነው አይደል? እየተፈራረቁ የመጡት።
ትክክል።
እዚህ ጋር እኔ አንድ ነገር እንድናገር ትፈቅዱልኛላችሁ?
አንድ ይቅርታ፣ don't interrupt us።
አይ interrupt ላድርግ ሳይሆን አንተ በመሀይም ነብይ የተፈጠረን እምነት እየተከተልክ እንዴት
ችግር የለውም ሰው ችግር የለውም። ለዚህ ነው እኮ አታቋርጥ የምልህ።
Okay አሁን እሺ ወደ topic ኡ እንግባና እሺ ምንድን ነው አሁን እንትና እሺ አሁን ማለት challenge እያደረገኝ ያለኸው እ?
ነብይ ለምን የተላከ ይመስልሃል? ነብይ ለምን የተላከ ይመስልሃል? ሊያብራራልህ ነው አይደል? አንተ ልትረዳው ማትችለውን ነገር
እሺ Yeah በሚገባ እስማማለሁ።
በየጊዜው አዋቂዎች ደግሞ
Yeah እስማማለሁ።
አልዑለማ አዋቂዎች ደግሞ በእኛ ዘንድ የነቢያት ወራሾች ናቸው። እነሱ ደግሞ ገንዘብን ሳይሆን የሚወርሱት እውቀትን ነው። ከእነርሱ የወረሱትን እውቀት
ስለዚህ እኔ አሁን Not mean እኔ እኮ አላወኩም።
አዎ፣ አንተ ከማን የተማርከው? ለምሳሌ እስልምና፣ ስለ እስልምና ስታወራ ከማን ተምረህ ነው?
እሺ መልካም፣ መማር አይጠበቅብኝም እስልምናን ለማወቅ ማንበብ በቂ ነው።
ካልተማርክ እኮ አታውቅም።
ትምህርት
ካልተማርክ አታውቅም።
አዳምጣ። ትምህርት የግዴታ ከሰው ብቻ ነው የሚቀሰመው፣ ከሰው ሄደህ ብቻ በመስማት ነው ያለህ። እኔ የትኛው scholar እንደሆነ አላውቅም። ትምህርት በተለያየ መልኩ ይገኛል። አንደኛ ከመስማት ይገኛል። አንደኛ በማየት ይገኛል። አንደኛ በማንበብ ይገኛል። አንደኛ በልምድ ይገኛል። እነኝን ቢያንስ አስብባቸው። So በማንበብ አገኘሁት።
ያንተ በምንድን ነው የተገኘው?
በማንበብ አገኘሁት።
በማንበብ አገኘ? እሺ እስቲ አንብብልን እስቲ።
Yeah. Go ahead። ያው ሐዲሱ
አንብብልን እስቲ። ይሄ እኮ
ሐዲሱን አንብበው ቀጥል።
ይኸውልህ አንድ አሁን አንተ በማንበብ ስትል ትልቅ ስህተት የምትሰራው ቋንቋዊ ትርጓሜ አረብኛ በጣም ሰፊ ነው።
እኮ ቀጥል አንብብ።
ወደ ሌላ ቋንቋ ሲተረጎምብህ ሊምታታብህ ይችላል።
በቃ አሁን እሺ በቃ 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 mic ያዝ በቃ።
ይህንን ማወቅ አለብህ።
ከተምታታብኝ እኮ ትክክል አለን ብለህ አንተ
ተማራ መጀመሪያ ተማር እኮ ነው።
ማቃናት አንተ ነው የሚጠበቀው።
ከስህተት በኋላ አይደለም አንተ ስህተት እየሰራ ነው እንደ የምትማረው።
Please መሞገት እኮ አንተ ነው የኔ አይደለም። ከቋንቋ አንጻር ይሄንኛው ስህተት ነው ብለህ መሞገት የአንተ ጉዳይ ይሆናል ማለት ነው።
እንዴ?
እኔ የምለው ስህተት ከሆነ ነው ተሳስተሃል።
No አሁን ከቋንቋ አንጻር ልልህ አይደለም፣ ልሞግትህ አይደለም፣ ግን ተማር መጀመሪያ።
በቃ በቃ Please please በቃ mic ያዝ፣ በቃ mic ያዝ፣
እስልምና ላይ አቃቂርን ባወጣ ቁጥር እየረዳህን ነው።
mic ያዝ።
Thank you ልንልህ ነው።
ከስሩን የታገስኩ ለምን እንደሆን ታውቃለህ? Not ይሄ የታገስኩ ለምን እንደሆን ታውቃለህ? አለማወቅን በደንብ እንድታውቀው ነው። ሙግት ምንም ያዋጣ እንዳልሆነ እንድታውቀው ነበረ፣ ግን ልታውቀው አልቻልክም። Still እየሞገትከኝ ያለው ምንም irrelevant ነው። ምንም sense ሊሰጠኝ አልቻለም። ልረዳህ ሞከርኩኝ፣ ምን እያልከኝ ነው ብዬ ማለት ነው። ያልገባኝ ነገር አንተ የገባህ ነገር አለ ወይ ብዬ ልረዳህ ልሞክር እየጣርኩ ነበረ። ያላገኘሁህ ነጥብ አለ ወይ ብዬ ማለት ነው። እና ምንም ልረዳህ ስላልቻልኩ ነው ያስወረድኩ። እያልከው ያለው ምንም ትርጉም የማይሰጥ ነገር ነው። Which is እያልከው ያለው ምንድን ነው? አትንኩብን፣ መጽሐፋችንን አታንብቡት አይነት ነገር ነው ሙግትህ። ወይንም ደግሞ የሆኑ ኡስታዞች እንደዚህ አንተ ምሁር ብለህ በአንተ የሳልካቸው በአይምሮህ ውስጥ አዋቂ ያልካቸው እነሱ የነገሩንን ብቻ እንቀበል ነው። Maybe እንደዛም ብትሄድም ደግሞ actually እነሱንም ላመጣብህ እችላለሁ። አዎ ሴት ልጅ መመታት አለባት የሚሉ ኡስታዞችህን ምሁር ብለህ ያስቀመጥካቸው ነው ቪዲዮዎቻቸውን ላሰማ እችላለሁ። አይ ድምፃቸውም አያስፈልገኝም እነሱ ስር ተምረህ የግዴታ የእነሱን ሰርተፊኬት ማምጣት አለብህ የምትል ከሆነ ደግሞ maybe ይሄንኛው claim ህ እናንተ ጋር አይሰራም ወይ ብዬ ጠይቀሃለሁ። ስለዚህ the whole ኡስታዞች ስለ ክርስትና የሚያነሱት claim ስህተት ይሆናል ማለት ነው። እነሱ መጥተው ምን መሆን አለባቸው? ክርስትና ጋር ቁጭ ብለው መማር፣ ክርስቲያኖች ጋር መማር አለባቸው ማለት ነው። ከዛስ ወይንም ቅድስት ሥላሴ ተምረው ተመርቀው መውጣት አለባቸው። ተምሯል፣ ተመርቋል፣ ይኸው ሰርተፊኬት ተብሎ ተሰጥቶት ከዛ በኋላ ነው ክርስትናን criticize ማድረግ ያለበት ማለት ነው። አይ claim ኡ የሚሰራው እናንተ ጋር ብቻ ነው፣ የእኛን አይነካም አይመለከትም ከሆነ ደግሞ biased ነህ፣ አያዋጣም ብዙም እነዛ ነገር ነው። Anyways ታማኙ።
ሰላም ሰላም፣ ምንድን ናችሁ?
ሰላም፣ እንኳን ደህና መጣ።
እሺ፣ እኔ ሙስሊም ነኝ። ስለ ክርስትና መጠየቅ እችላለሁ?
ትጠይቃለህ። የተነሳውን እንየውና ትጠይቃለህ።
አይ በተነሳው ላይ ሳይሆን ድንገት
ሴት ልጅ በእስልምና መመታት ትችላለች አትችልም? ሴት ልጅ በእስልምና መመታት ትችላለች አትችልም? ሴት ልጅ በእስልምና እንደ እስልምና አስተምሮ መምታት ይፈቀዳል አይፈቀድም?
እኔ መምህር አይደለሁም። አንተ ደግሞ መምህር ነህ፣ ትልቅ ሰው ነህ። እኔ ተማሪ ነኝ። ልጠይቅህ ነው የመጣሁት። ከቻልክ መልስልኝ፣ ካልቻልክ ደግሞ
እንትን ትላለህ። አዳምጣውን። አንድ ሰው ወደ አንተ ጋር ጓደኛ፣ አዳምጥ፣ ጓደኛ
እኔ ጥያቄ ነው የምጠይቅህ፣ ሌላ ሀሳብ አልቀበልም።
አዳምጥ እኮ ይሄንን አዳምጥና መልስልን። ጓደኛ ሚስቱን
ላ አልመልስም።
120,000 ዩሮ መክፈል ብቻ ነው።
መጨረሻ ትመልሳለህ። በቃ ወይ ቀልድ ወይ ቀልድ ወይ ቀልድ
ላ እንደዛ አይደለም። አታድርጉኝ፣ mute አታድርጉኝ።
ወይ ቀልድ ወይ ቀልድ አለ።
ጥያቄ ልጠይቅ መልስልኝ፣ ካልቻልክ እወጣለሁ። ግዴታ አይደለም፣ መብታዊ ነው።
በኋላ ትጠይቃለህ። አሁን አይደለም፣ በኋላ በኋላ አልኩህ።
ስለዚህ ኡስታዝ ከሆንክ መሪ ከሆንክ የምትጠየቀውን ጥያቄ መመለስ አለብህ መጀመሪያ።
በኋላ በኋላ። አሁን topic ኡን ንኩት።
እኛ ኡስታዞች ዘንድ አሁን እኛ ኡስታዞች ዘንድ የሄደ ክርስቲያን ጥያቄ ተመልሶለት ነው
በኋላ በኋላ ኤሩ ሀና ክርስቲያን እንኳን ደህና መጣህ።
ወይ Hello፣ እንዴት ነህ?
ይሰማል?
እፎይዬ ሰላም ነው ወይ? ይሰማል?
እግዚአብሔር ይመስገን።
ደህና ነኝ እፎይዬ።
ይሰማል።
እኔ እንኳን actually ኦርቶዶክስ ነኝ። ያው ከሚከታተሉ ከሚያደንቁ መሀል ያው ረጅሙን ሰዓት ቁጭ ብዬም ማዳምጠው እንትን ነው፣ ጥያቄ ኖሮኝ ሳይሆን ያው መንፈሳዊ እንትን ላይ መቼም ሁላችንም ሙሉ አይደለንም። ባለን ነገር ጎደሎ ነገሬም ብዙ ነገር እየተማርኩበት ነው ያለሁት። ንጽጽር በምሰራበት ሰዓት ላይ እያንዳንዳቸውን ነገሮች እንደዚህ በመንፈሳዊ አገልግሎት ውስጥ ስማራቸው የቆየኋቸው ግን እግረ መንገዴን በንጽጽሩ መሀል በጥቅስም በምንም በምንም የምታነሳቸው ነገሮች ግርም እስኪሉኝ ድረስ ራሴን ያበቃሁበት ነውና በጣም ከማደንቅህ መሀል አንተ ማማዬ ያላችሁት team ኡን በሙሉ እጅግ በጣም ጥሩ ስራ እየተሰራ ነው ያለውና ቀጥልልን። በቀደም ላይ አሁን በጣም እንትን ብዬ ነበረ፣ ተሰምቶ የነበረ ያው እስልምና ላይ ንጽጽር መስራት በጣም ከባድ ነው፣ challenge ይኖረዋል። ልክ ነህ። በነፃነት የምትፈልገውን ነገር ልታራመድ አትችልም፣ ልትንቀሳቀስ አትችልም። ነፃነትህን ያግድሃል። ያ ነገር ይገባኛል እና ግን እንደው በተቻለ መጠን ትውልድን እያዳንክ ነውና እግዚአብሔር አምላክ መቼም ጥበቃውን ከለላውን በደሙ እሱ ሸፍንህ ጠንክርልን። በአንተ ብዙ ሰዎች እየወጡ ነው ያሉት፣ እጅግ በጣም ብዙ ሰዎች፣ እና እግዚአብሔር አምላክ ጥበቃውን ሽፋኑን ያደርግልህ። በርታልን ነው የምልህ።
እሺ፣ አሜን። እናመሰግናለን። እሺ።
እሺ፣ እና ቁጭ ብዬ እማራለሁ ከታች አለሁኝ።
በዚህ አጋጣሚ መልስ እንደሌላችሁ ተረድቻለሁኝ።
እሺ።
አመሰግናለሁ።
እፎይ።
መልስ የሚባል የላችሁም።
እስኪ ቆይ ታማኝ አዳምጡ። ሀና ክርስቲያን ሙስሊም?
አመሰግናለሁ።
እኔ ክርስቲያን ነኝ፣ ግን ላዳምጥ ነው የገባሁት።
ወጥቻለሁ።
ለማዳመጥ ከስር አይቻልም።
እሺ ወንድሜ።
Okay፣ ኪዴ ኪዴ፣ sorry፣ ኬቢኪ ነው የሚለው፣ ኬቢኪ ኬቤኪ።
ሰላም ነው?
ኬቤኪ፣ ሰላም፣ እንኳን ደህና መጣህ።
አለሁ አለሁ።
ሙስሊም ነህ?
እሺ፣ እኔ አዎ ሙስሊም እስላም ነኝ።
መልካም።
ጥያቄ ነበረኝ።
ጣል።
ጥያቄ አለኝ፣ እኔ ለመጠየቅ ነው የገባሁት።
መልስና ትጠይቃለህ። ሴትን ልጅ አጥንቷ እስክትሰባበር ድረስ እንክትክቷን አውጥቶ የሰባበራትን ሰው ንብረቷን ቀማና ፍታት ትለዋለህ?
ላ ላ፣ የለም፣ በእኛ እምነት ሴት ልጅ ክብር በእስልምና።
እንደዛ እንደዛ የሚል ሰው ለሴት ልጅ አዛኝ ነው ትለዋለህ?
መጀመሪያ መረጃ አምጣ እንጂ።
No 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 no፣ መረጃውን ተወው። እኔ እንደው አሁን የሆነ ሰውዬ አጥንቷን ክትክት እስኪል ድቅቅ አድርጓት አንተ ጋር ስትመጣ አስጥለኝ ብላ አንተ ደግሞ ለባሏ ጭራሽ ወግነ ንብረቷን ንጠቃትና ፍታት ትለዋለህ?
ነገርኩህ እኮ፣ በእስልምና እንደዚህ አይነት የለም አልኩህ።
No no no፣ እስልምናን ተወው፣ እንደ በሰብአዊነት ነው ያልኩህ። በሰብአዊነት እንደዛ ታደርጋለህ ወይ? ሌላ ውሃ ስጠኝ። ያ እንደዛ ታደርጋለህ?
የለም፣ በእስልምና እንደዛ አይደረግም፣ እኔም አላደርግም።
እንዲህ የሚያደርግ ሰው ጤነኛ ነው ብለህ ትላለህ? የሚመታትም እንደዚህ አድርጉ ብሎ የሚመክረው።
ላ፣ መጀመሪያ መረጃ አምጣ አልኩህ እኮ።
No፣ እስልምና ላይ አይደለም። እንዲሁ እንደዚህ አንድ ሰው እንደዚህ ቢያደርግ ይሄ ጤነኛ ነው ወይ?
እኔ የራስን ነው የማውቀው። እኔ በራሴ አላደርግም።
አንድ ሰው እንደዚህ ቢያደርግ ይሄ ሰውዬ እንዲህ ማድረጉ ጤነኛ ነው ወይ? ወይ ኬቢኪ፣ ለምሳሌ ክርስቲያን እንደዛ ቢያደርግ ይሄንን በማድረጉ ጎበዝ ይባላል?
አይባልም አልኩህ እኮ።
Okay፣ የሴቶች አዛኝ ይባላል?
አንተ እንደምትለው ከሆነ አይባል አይደረግም። ግን ከእስልምና ላይ ካለ አምጣ መረጃ።
ጎበዝ፣ ይኸው ተከፍቶልሃል። ፊት ለፊት ያለው አዲስ ነብዩ ነው እንደዚህ ያደረገው አይባልም ብለኛል። ለሴቶችም አዛኝ አይባልም፣ ጥሩ ሰውም አይባልም። ነብዩ ማለት ነው። አንብበው ሐዲሱን።
ሰላም ሰላም። ነብዩ አዛኝ ነው።
ሐዲሱን አንብበው።
ኬቢኪ፣ ላንብብልህ ሐዲሱን ወይስ አረብኛ ታነባለህ?
በአረበኛ አንብብና አስረዳኝ።
አይ፣ እኔ በእንግሊዝኛ አነባለሁ። አንተ አረብኛ ትችላለህ? አረብኛው የምትችል ከሆነ አንብብ።
እኔ ተማሪ ነኝ ያልኩህ እኮ። በአረበኛ ካለ አምጣና አንብብና አስረዳኝ። ያለበለዚያ በእንግሊዝኛ አይደለም የተጻፈ ሐዲሱ።
ሊቃውንቶች ናቸው ቀጥታ ከአረብኛ ወደ እንግሊዝኛ የተረጎሙት። የምትችል ከሆነ አማርኛ እንግሊዝኛውን አነብልሃለሁ፣ ተረጉምልሃለሁ። እሺ ልቀጥል። ሀቢባ የምትባል ምን አልክ?
ቀጥል፣ አንብብና ተርጉመው።
ሀቢባ የምትባል የጣቢት ሚስት ነበረች እና ባሏ he beat her and broke some of her part፣ ይደበድባትና አጥንቶቿን ይሰባብራታል። So she came to the Prophet፣ ከዛ በኋላ እጅግ በጣም አዛኝ ለዓለማት እዝነት ወደ ተላከው ወደ ነብይ ትመጣለች። ጠዋት ላይ፣ ጠዋት አካባቢ ሲደበድባት ነው ያደረው ማለት ነው። And complaining to him against her husband። ከዛ በኋላ ባሌ እኮ ሲደበድበኝ አድሮ አጥንቶቼ ተሰባብረዋል ብላ ለነብዩ፣ ለአዛኙ ማለት ነው፣ መታ ትነግረዋለች። ነብዩ ከዛ ባሏን ይጠራና ምን ይላል? ለእሷ የሰጣትን ንብረት ውሰድና ፍታት ይለዋል። ከዛ በኋላ ያ ባሏ ምን ብሎ ይመልስለታል? እንዴ ነብዩ፣ እንደዛ ማድረግ ይቻላል እንዴ ብሎ ይጠይቀዋል። ከዛ ነብዩም በአዎንታዊ መልስ አዎ ብሎ ከመለሰለት በኋላ ያ ባሏ ምን ይላል? ሁለት መሬቶችን፣ ሁለት garden ኦችን ሰጥቻት ነበረ፣ ለመህር ሰጥቻት ነበረ እና እሷ ደግሞ አሁን በእሷ ንብረት ቁጥጥር ስር ነው ያለው ብሎ ይመልስለታል። ነብዩም በቃ እሱን ውሰድና ፍታት ይለዋል። ይሄ ያ ለሴቶች የሚያዝን ነብይ ነው ትለዋለህ ኬቢኪ?
አንተ እኮ ምን እንዳነበብክ እኔ አላውቅም። ዝም ብለህ እንግሊዘኛ ነገር አመጣ አንበብክ። ይሄ ሐዲስ ሆነ ምን ሆነ በምን አውቃለሁ እኔ?
ና አንብብ፣ ና አንብብ አረብኛውን። እሺ ና ና።
አዲሱን አሳየው፣ አዲሱን አሳየው።
አሁን ራሱ አንብብና አስረዳኝ።
ያው አዲሱ ሱናን አቢ ዳውድ ነው። ቁጥሩን አሳየው፣ grade ኡን አሳየው። ሰሂህ ነው። ማን ያለው? አልባኒ 22 28። ሰው ወደ ነቢዩ ጋር መጣች። ምን ሆነ? አጥንቷ ተሰባብሯል፣ ተደብድባ። ከዛስ ነቢዩ ለሰውየው ምን አለው? ፍታትና ንብረቷን ውሰድና ፍታት። ይሄ ጤናማ ፍርድ ነው ወይ?
አይ
ለሴት ልጅ ይገባታል።
ትርጉሙ በትክክል ይተርጉመው። እሱ ስህተት አለ እዚህ ላይ እንደ አዲስ።
እሺ ቀጥል። ስህተቱን አርምና።
ክርስቲያን እንደ አዲስ አንብበው።
Okay እሺ። ምኑ ነው የተሳሳትኩት?
እንደ አዲስ አንብበው።
ራስ ለምን አንብበው ቀጥል።
ከመጀመሪያ።
ራስ አንብበው ትቀጥላለህ።
ቆይ ክርስቲያን አንብበው፣ እየሰማሁት ነው።
እሺ ቀጥል ክርስቲያን።
Okay፣ አረብኛ ማንበብ ትችላለህ አንተ ሀቢቢ?
አይ አንብበው እስኪ እንግሊዘኛው አንብበው።
ትችላለህ? አረብኛ ትችላለህ? አትችልም? ቆይ አንዴ።
እችላለሁ።
እሺ ና ይኸው አረብኛውን አንብበህ ተርጉመህ።
እንደጀመርከው መጀመሪያ እንግሊዘኛው አንብበውና
ጀምር ጀምር፣ ና። ችግር የለውም አስተካክለኝ። አንተ እዚህ ቦታ እንደዚህ ታነብ ተሳስተሃል ብለህ አስተካክለኝ። ና እዚህ ጋር አረብኛውን እያነበብክ ቀጥል።
አይደለም ድገመውና እንዳስተካክልህ እኮ ነው። መጀመሪያ ድገመው።
ቀጥል ቀጥል። ና እኮ እያነበብክ፣ አንተ እያነበብክ እየተረጎምክ አስተካክለኝ፣ ችግር የለውም።
ስማኝ ክርስቲያን፣ መጀመሪያ ገብተዋል።
ቀጥል እስኪ አንብብ።
መጀመሪያ አዳምጠኝ። እኔ የምልህ ያለሁት
ሀቢቢ እኔ ሳነብ ሙሉን አንብቤ ነው የተረጎምኩት። ስለዚህ ተሳስተሃል አልከኝ አይደል? አንተ ደግሞ አረብኛውን አንብብና እችላለሁ ስላልክ ተርጉምልኝ። አረብኛውን አንብበህ፣ ለጭቅጭቅ አይደለም እዚህ የተቀመጠው።
አንዴ ለጭቅጭቅ አይደለም እኔም የመጣሁት ሁሉም ነገር ለመረዳት ነው። ግን እኔ ልልህ የፈለኩት ምንድን ነው?
ስለዚህ አንብብና ተርጉማ።
ውይ፣ ለምን እንግሊዘኛው እንደ አዲስ
ማንበብ ትችላለህ? ማንበብ ትችላለህ?
አይደለም እንደ አዲስ
ለምን ና አረብኛ ይሻላል። አረብኛውን አንተ ስለምትችል በጣም በቋንቋው እዚህ ጋር ቋንቋው ላይ ሚስጥር ስላለ እያነበብክ ተርጉመው እዚህ ላይ።
ምስጢር ማለት?
አንብብ። አረብኛ ላይ ስለምትደበቅ ና ቀጥል። ተሳስተሃል ያልከው
ወደ ብሽሽቅ መጣ እኮ የልጅ አደረከው።
እኮ ቀጥል ቀጥል።
አሁን ለምሳሌ
አትችልም?
ችግር የለም።
ወደ እንግሊዘኛ ግባ።
እንግሊዝኛውን አድርገው።
እንግሊዘኛው
እንግሊዝኛውን አንብበው።
እሺ አረብኛ አትችልም፣ እንግሊዝኛ ትችላለህ? ቀጥል። እሺ እንግሊዝኛውን
አሁን አንብበው አንተ እያነበብኩ ተርጉመው።
ቀጥል። ና አንብብ እስኪ አንተ።
እየነገርኩህ እኮ ነው። አንተ አንብበህ ተርጉመው እያልኩ እኮ ነው። አንተ አይደለም የምታነበው?
አትችልም። አየህ አየህ፣ እንግሊዝኛም አትችልም፣ አረብኛም አትችልም። ስለዚህ ምኑን አውቀህ ነው ተሳስተሃል ያልከኝ?
አንብበውና እነግርሃለሁ ስህተትህን። መጀመሪያ አንብብ እንደ አዲስ። እዛ ስህተትን እዚህ እዚህ ተሳስተሃል አርምሃለሁ። የተሳሳትከውን አርምሃለሁ። ሁሌ ሙስሊሞች እናርማቸዋለን።
ሳትችል ነው የምታርመኝ?
አርምሃለሁ። አንብበው እያልኩህ አይደል?
ሳትችል ምንም ማንበብ እንኳን ሳትችል ነው የምታርመኝ? የምታነብ ከሆነ አንብብና ተርጉመውና።
አንብበው። አንብብና ስተረጉመው እኔ እመልስሃለሁ።
Mute አድርግ።
እንደ
ከአንተ ጋር እዚህ ምን ይደረጋል? Mute አድርግ። Okay፣ ከሌላ ሰው ጋር ቀጥላለሁ። Mute አድርግ። Mute እንዳታነሳ። አንብበህ የምተረጉም ከሆነ ብቻ ነው mic ን የምታነሳው። አንብበህ መተርጎም የምትችል ከሆነ ወይ አረብኛውን ወይ እንግሊዘኛውን አንብበህ መተርጎም የምትችል ከሆነ mic ን አንስተህ መቀጠል ትችላለህ። አለበለዚያ እንዳታነሳ። እኔ መሀይም አይደለም የሚያርመኝ።
ያው መሀይም መሀይም ነው።
እሺ ሲራጅ አለ። አይ ነብዩ ነው። እኔም ተከታዮቼ መሀይም ነኝ አለ። ሂዱና ደግሞ ከመጽሐፉ ሰዎች ተማሩ፣ እነሱን ስንዝር በስንዝር እግር በእግር እየሄዳችሁ ከነሱ ተማሩ ብሏል። አንተን ቁጭ አድርጌ ይኸው እዚህ guest ስር አስቀምጬ ላስተምርህ መጥተሃል እዚህ። ስለዚህ mute አድርግና ተምረህ ከዛ ትወጣለህ ማለት ነው።
እናንተ እኮ ጸሐፊ እንኳን ጸሐፊ እንኳን ማይታ
ውይ ይርጣ ከዚህ ይሁን ጸሐፊው ማይታወቅ መጨረሻ final መልሱ ምንድን ነው? ጸሐፊው ማይታወቅ። አያችሁት? መጀመሪያ ተሳስተሃል አለ። አረብኛውን ከፈትኩለት አያነብም። ሙስሊሞች እንደዚህ ናቸው።
ጸሐፊው የማይታወቅ መጽሐፍ ይዘህ ሊልህ ነው።
ባይዙ
አንተን ነው ጸሐፊው የማይታወቅ መጽሐፍ ይዘህ ሊልህ ነው።
ሙስሊሞች እንደዚህ ናቸው። ቆይ ሰያ አንዴ mute Mute አድርግ፣ mute አድርግ ሰያ አንዴ ትቀጥላለህ። ደግሞ ተራ ሲሰጣችሁ በተራችሁ ቀጥሉ።
መጽሐፍ ይዘህ እያለህ ነው።
ሰያ እስኪ ስርዓት ይኖራችሁ። በነገራችን ላይ በጎች እንኳን ተርታቸውን ጠብቀው ነው የሚራመዱት።
ሲጀመር እናንተ ጋር ስርዓት የለም።
አንተ ሰው ነህ ሰያ፣ ሰው ነህ። ለምን ተራህን ጠብቀህ አታወራ?
ሙስሊሞች አታዳምጧቸው።
በክርስቶስ
ውረዱ።
ይቅርታ ይፈቀድልኛል?
ኧረ በስመ አብ! በምናችሁ ነው የምታዳምጡት? በክርስቶስ ስም አረብኛው ተከፈተለት አይችልም። እንግሊዝኛው ተከፈተለት አይችልም።
ክርስቲያን tone ኡን ቀነስ አድርጉትና ተራ በተራ ሰያ ተራን ጠብቅ። የቀደመ ሰው አለ። Mute አድርገው። የነቢይ ወዳጅ ቀጥል።
እሺ ስላስገባችሁኝ አመሰግናለሁ። እዚህ አንድ ቃል የምናገረው
ውረድ፣ ከበቂ ውረድ።
ሰያ እዚህ ያላችሁት ሙስሊሞች እዚህ ምን ልትሰሩ ነው የገባችሁት ሲጀመር?
Okay፣ ራስህ ውረድ። Okay፣ አንተ ምን ትሰራለህ እዚህ?
ወይ ቀልድ!
ማይነካ topic ነው topic ኡ actually የሴቶች ዱላን በተመለከተ አይደፍሩትም። አጥንቷ እስከሚሰባበር እያደቀቃት የነበረን topic። ሲራጅ እንኳን ደህና መጣ። ሲራጅ በጣም ብዙ ሀዲሶች ነው ያሉት ከምት ጋር በተያያዘ በጣም ዘግናኝ ዘግናኝ ምቶች አሉ ማለት ነው ሴቶች የሚቀጠቀጡበት እና ለሴት ልጅ ክብር ሰጥቷል፣ ሴት ልጅ እንደዚህ አድርጓል ምናምን ወፍ ወፍ ማለት ነው የለም። እንደ አህያ ልንረታት ትችላለህ። ሴትን ልጅ እንደ ግመል ነው መገረፍ ያለባት ብሏል። ግመል እንደምትመታው ሴት ልጅ ትመታለች ብሏል። እና ውዱ ነብያችሁ አታስቡት የለም ማለት ነው። Protect ያደርገኛል ምናምን ነገር አታስቡት። ግን ሴት ልጅ አክብሮናል ወይ አይ የምንመታበት ደግሞ በዚህ በዚህ ምክንያት ነው ማለት ትችላላችሁ። በጣም አስቂኙ part የሚመቱበት ምክንያቶች ራሱ በጣም አስቂኝ part ኦች አሉት። አንዳንዴ ለምሳሌ ባልየው የግመል ኮርቻ ሊሆና ነይ ወሲብ ላድርግሽ ቢላት no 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 እምቢ ብትል አጠናፍሮ አጠናፍሮ መልቀቅ ይችላል። እንጀራ እየጋገረች እምቢ ብትል ጠልዞ ጠልዞ መጣል ይችላል። ኧረ ምግብ እየጋገርኩ ነው፣ እንጀራ እየሰራው ነው፣ አንተ ምንድን ነው እሱ ታገስ እንጂ ምናምን ብላ እምቢ ብትለው ነርቶ ነርቶ መጣል ይችላል ማለት ነው። እና የሚመቱበት ምክንያቶቹ ራሱ አስቂኝ ናቸው ማለት ነው። ምቱ ብቻ በቂ ደግሞ አይደለም። አላህ ደግሞ አስቀይመሽዋል ብሎ ይቆጣል፣ ይበሳጫል። እስከሚነጋ ድረስ አኩርፎ ያድራል። አላህ ይበሳጫል። በቃ ለሙሐመድ ለአህመድ እንደዚህ ለሚባሉት እንጀራ መጋገርሽን ትተሽ ቶሎ ሄደሽ አልጋው ላይ አልተነጠፍሽለትም ብሎ አላህ ያኮርፋል። አኩርፎ ብቻ የሚያበቃ መሰላችሁ እንዴ? ደብድቧት አኩርፎ ብቻ የሚያበቃ መሰላችሁ? መልአክ ልኮ ሌሊቱን ሙሉ ያስረግማታል። እስኪነጋ ድረስ አንቺ የተረገምሽ እያለ መላኢካዎች ይረግሟታል። ይሄ ብቻ የሚበቃ መሰላችሁ እንዴ? አይበቃም። ይሄም ሁር ላይኖችን ይመድብና አንቺ እርጉም፣ አንቺ ጋር የሚቆየው ጊዜያዊ ነው፣ ወደኛ ይመጣል እያሉም ደግሞ እስኪነጋ ድረስ ሁር ላይኖች ይረግሟታል። ይሄ ሁሉ ይፈራረቅባታል ማለት ነው። እኔ እኮ የእስልምና ሴት እኮ ታሳዝነኛለች ከምር። ከዛ እንደ እስልምና ሴት የተከበረች የለችም ይሉሃል። ተው እንጂ እውነት ነው። እንደዚህ አይነት ክብር ኬትም አይገኝም። የሆነ አንድ አዲስ ይችኛዋ ቅድም እንዳልኳችሁ ባሏን አጥንቷን ሰባበራት፣ ድቅቅ አደረጋት። ያስጥለኛል ብላ ውድ ነብዩ ጋር ስትሄድ ለባሏ ምን ይላል? ጭራሽ ንብረቷን ቀማና አባራት ከቤትህ። Can you imagine this? ይህንን ነብይ ይለዋል ብላችሁ ትጠብቃላችሁ፣ ትገምታላችሁ? ንብረቷን ቀማና አባራት። እንዴ ያ ነብዩ እንዲህ ማድረግ ይቻላል እንዲ ያለው ገርሞት ሰውየው ራሱ ባልየው ደብዳቤው ማለት ነው። አዎ ይቻላል። ሁለት የጥሎሽ መሬት የሰጠዋት በእሷ ስም ነበር አለው። ንጠቅና አባራት አለው። ነጥቆ አባረራት። አንድ አዲስ በጣም የሚያስቀኛል እና ሱናን ኢብን መጃ 1985ንም ተመልከተው እስኪ።
አንቺ እፎይ።
አንቺ አትበለኝ፣ እኔ ወንድ ነኝ። አዙጦች መሐመድን ሌሊት ዘውት ሄደው እንደ አንቺ drive አድርገውታል፣ ታውቃለህ? Ride አድርገውታል፣ ጋልበውት ነበረ። So የአዙጦች ታሪክ እኔ ጋ አይሰራም። አንተ በለኝ እናውራኝ ወዳጄ። መሐመድን አዙጦች እንደጋለቡት ታውቃለህ? ጥቋቁር ረጃጅም የሆኑ ቀጫጭን የሆኑ ስጋ የሌላቸው ብልታቸው በጣም ትልልቅ የሆኑ ራቁታቸውን መጥተው ሌሊቱን ሙሉ ሲጋልቡት ነበር ያደሩት። ከዛ አመመኝ ያለ እንትኑን መጥተው ቁጭ አለና እንደዛ ነገር። Anyways ወደ topic ኡ back እናደርግ። ሱናን ኢብን መጃ 1985 ላይ ያለችዋን ሐዲስ ተመልከታት።
ምንድን ነው አንተ ውሸትህን መዘባረቁ? የትኛው አስተማሪ ነህ አንተ?
ውሸት
በጣም እኮ ነው የምትገርመኝ። ለምን ካልክ
አንቺ እንዴት ነሽ?
ምን አይነት ትምህርት እንደምታስተምር ቁርአን ውስጥ የሌለ ነገር እኮ ነው። አንተ ከአንተ በፊት የነበሩት ስንት አዋቂ እስልምና ላይ ምንም ስህተት አላገኙም። አንተ ማነህና ነው በዚህ ጭንቅላት ሰውን
እሙሙን ይዘህ ትናገራለህ? እሙ
ኧረ ተው ተው እንጂ ተው። ቆይ ልታብዱ ነው እንዴ?
የኡሙሞይ ባለቤት እንዴት ነህ? ቆይ
ቆይ ተረጋጋ፣ ተረጋጋ። አንበበው ክርስቲያን።
አንተ ሴትን አትፈልግም እኮ ያንን ኡሙሞይ ሲታይ አታ
አላህ አይፈልግም ሚስት። ለዛ እኮ ነው እሙሟ አርሹ ላይ ተለጥፋለታለች። ተረጋጋ ወዳጃችን። አላህ አርሹ ላይ እሙሙ የተለጠፈችለት እንዳለች እንዳዘነጋ። Anyway
50 50።
ስንት ነው ያዝኩት? ልንገራ አንደኛው የአላህ ነው። አንደኛው የአላህ ነው። ልስጥህ።
እሱን አይታ አይታ
እኔ ነብይህን መሰልኩ እንደ ሳሂህ አልቡካሪ 19 sorry 25 05 ያንን ጥቁሩን እሙሙ የሚመስለውን እያዩ እኔ ነብይህና ሱና ሳቦች ድንጋይ ሲያዩ ስለ ወሲብ ማውራት ጀመሩ። እዛው masturbate ማድረግ ጀመሩ ይላል። እኔ አይደለሁም እኮ። Anyways አንብበው ክርስቲያን።
እሺ፣ ሙስሊሞች በሀዲሳቸው ላይ ሀዲስ አላቸው። መጨረሻ ላይ ሴቶችን መምታት የሚል chapter ያለው ሀዲስ ሰብስበው በዚህ ሙስሊም ሴቶች እስልምና ያድናል። Bold toward their husbands። ዑመር ሆይ፣ አላህ ሆይ፣ የአላህ መልእክተኛ ሆይ፣ ሙሐመድ ሆይ፣ እንደዚህ ካልክ በኋላ ሴቶቻችን በእኛ ላይ ከፍ ከፍ እያሉ መጡ። Beating of them። ከዛ በኋላ ሙሐመድ ምን ቢሎ and they were beaten። ከዛ በኋላ ሄደው ሴቶቻቸው። Then many women went around to the family of ሙሐመድ። በጣም እጅግ በጣም ብዙ ሴቶች ወደ ሙሐመድ ቤተሰቦች መጡና complain ማቅረብ ጀመሩ፣ ቅሬታ ማቅረብ ጀመሩ። ኧረ ባሎቻችን ደበደቡን፣ ኧረ ሊገሉን ነው። እንደዛ ነው ሊያቀርቡ መጡ። The next day he said, "Last night 70 women came to the family of ሙሐመድ።" አስቡት፣ በአንድ ምሽት ብቻ ስንት 70 ሴቶች ተደብድበው ወደ ሙሐመድ ይመጣሉ።
ሌሊቱን ሙሉ ጩኸት ነበር ሰፈሩ ማለት ነው እኮ፣ ሲቀጠቅጧቸው ነው ያደሩት።
ባሎች ሌሊቱን ሙሉ ሚስቶቻቸውን ሲቀጠቅጡ አድረው ወደ መሐመድ ጋር ጠዋት ሌሊቱን ተነስተው መጡ ሚስቶች። መሐመድ እኮ ሄዱና ደብድበው ጨብጭበው ሲለቋቸው ወይ ቀጥል ቀጥል።
Night, he said, last night 70 women came to the family of Muhammad። ወደ ሙሐመድ ቤተሰቦች 70 ሴቶች complain ሊያቀርቡ መጡ፣ በባሎቻቸው የተደበደቡ። Each woman complaining about her husband። እንዳለ ሚስቶቹ ወይም ሴቶቹ ቅሬታ የሚያቀርቡት ስለ ባሎቻቸው ነበር። You will not find that those are the best of you። እንደዚህ አይነት ሴቶች መልካሞች አይደሉም ብሎ ሙሐመድ ተናገረ። Imagine፣ በባሏ ተቀጥቅጣ መጣች። 70 ሴቶች መጡ።
ተደራጅተው ቆይ እንትን ሽፍቶች ናቸው እንዴ? አስባል የሆነ ሳለ ውስጥ የሆነ ሰፈርህን 70 ማለት እኮ በቃ almost 70 ማለት እኮ 70 ቤት ማለት እኮ ነው። የተለያየ ቤት 70 አስበዋል። ያልመጡ ይኖራሉ እንግዲህ 70 ከመጡ እኮ ሙሉ ከተማው እኮ በቃ ኡኡ ሲሉ ነው ያደሩት። ሲጠልዟቸው ነው ያደሩት ማለት ነው። በአንድ ቀን ማለት ነው። ሂዱና ደብድቦ ብሏቸው እኮ መሐመድ ባሎቻቸውን ነርተው ነርተው ለቀቋቸው። በጠዋት ተሰባብረው መጡ።
እና ሙሐመድ ነው ሴቶችን ያከበረው ወይስ አይደለም? ማለት ሴቶችን በዚህ ልክ እንደዚህ ያወረደ እንደው like ሃይማኖት ይኖራል? እንደው ሂንዱይዝም በሉት፣ እንደው እንደ ሃይማኖት sect ራሳቸውን ስለሚቆጥሩ ሂንዱይዝም በሉት፣ ቡዲዝም በሉት፣ Zoroastrianism በሉት፣ even ሴቶች ላይ እንደዚህ አይነት እንትን የላቸውም። Even በሙሐመድ ጊዜ የነበሩ ሙሐመድን የማይከተሉ አንሳሮች እንኳን ሴቶችና ወንዶች እኩል የነበሩበት ሰዓት እንደነበረ ሀዲስ ላይ ተዘግቧል። አንድ ሌሊት አስበዋል።
70 ቤት 70 አባወራ ማለት
ለዛውም በዛ ጊዜ ደግሞ የህዝብ ቁጥርም ያን ያህል አይደለም። አስበው።
ሰው የለም እኮ በዛን ሰዓት አንድ ከተማ ሙሉ ማለት እኮ ነው። ባሎቹ አልተኙም። የዛን ዕለት ሲቀጠቅጡ ነው ያደሩት። ቡሃሪ 6042ን check አድርገው እስኪ።
ስንት ስንት?
ቡሃሪ 6042።
Okay።
ወይኔ በላቸው፣ ወይኔ በላቸው።
አሁን ምን እንደሆነ ታውቃለህ? በዛ ጊዜ እንዳለ ሙሐመድ ጋር complain የሚያደርጉት ሴቶች በሙሉ የደረሰባቸው አካል ጉዳት፣ ስብራት፣ መበለዝ፣ ደም ምናምን ነበር የሚታይባቸው። ሙፈሲሮቹ ደግሞ ይሄን ለማቃናት ሚስቶችን መደብደብ ትችላላችሁ፣ ነገር ግን አጥንታቸውን መስበር አትችሉም ብለው ሙፈሲሮች አቃንተውታል። Like አሁን አጥንታቸውን መስበር አትችሉም፣ አጥንቶቻቸውን dislocate ማድረግ አትችሉም። ለምሳሌ መገጣጠሚያቸው አላ፣ አጥንቶቻቸውን ማውለቅ አትችሉም፣ መስበር አትችሉም፣ ደም በደም እስኪሆኑ ድረስ መደብደብ አትችሉም። አስበዋል። ይሄ በጣም ሴቶችን አክብረህ የምታደርገው ነገር ነው። ደብድቧቸው ግን አጥንታቸው እንዳይሰበር ነው የሙፈሲሮቹ ከ1000 ምናምን ዓመት በኋላ፣ ከ600 ከ700 ዓመት በኋላ የመጡ ሙፈሲሮች ማለት ነው። Still ሴት ልጅ እንድትደበደብ፣ ሴት ልጅ በወንድ በዚህ መልኩ በሆነ ቁጥጥር ስር እንድትሆን የሚያደርግ ሃይማኖት አላውቅም። እንደዚህ aggressive በሆነ መልኩ ጦርነት እንደው ጦርነት ሜዳ እንኳን ሄዶ እኮ አጥንቱ ሳይሰበር ሊመለስ የሚችል አካል ሊኖር ይችላል። የሙሐመድ በዛ ጊዜ የነበሩ ግን አጥንቶቻቸው ተሰባብረው ነበር የሚመለሱት። ሚስቶቻቸውን አጥንቶቻቸውን እየሰባበሩ ነበር ለሙሐመድ complain የሚያቀርቡለት ማለት ነው። Okay፣ አብደላ ቢን ዛማ እንደተረከው ይላል፣ The Prophet forbade laughing at a person who passes wind። ነቢዩ ምን አለ? ፈሱን በሚፈሳ ሰው እንዳትስቁ ብሎ ሙሐመድ ከለከለ። And said፣ እንደዚህም አለ፣ how does anyone of you beat his wife as he beat the stallion camel and then he may embarrass sleep with her። እስኪ ሄድበት እፎይ ይሄን ሐዲስ። Okay ሄደ። Okay፣ እፎይ ወጣ። Yeah፣ ምን ይላል? How does anyone of you beat his wife as he beats the stallion camel and then he may embrace sleep with her. And Hashim said, as he beats his slaves. ምንድን ነው? እንዴት ነው አንድ ሰው ልክ ግመልን እንደሚቀጠቅጣት ሚስቱን ቀጥቅጦ ከዛ በኋላ ከእሷ ጋር የሚተኛው ብሎ ሙሐመድ ይጠይቃቸዋል። ልክ ግመልን እንደምትቀጠቅጡ ሚስቶቻችሁን ቀጥቅጣችሁ ከእሷ ጋር ትተኛላችሁ እንዴት? ከእንስሳ እኩል ነበር የሚገርፏቸው የሚመቷቸው። ከእንስሳ እኩል ነበር የሚያሰቃዩቸው። ከእንስሳ እኩል፣ ከግመል እኩል ነበር የሚመቷቸው። የሙስሊም ሴቶች እንደ እንስሳ ነበር የምትገረፉት። Anyway, ይህ ሃይማኖት እንኳን ለሴቶች ለወንዶች እንኳን የሚጠቅም ሃይማኖት አይደለም። በነገራችን ላይ አንድ ሀዲስ ላንብብላችሁና ሙስሊሞች ካላችሁ መላክ ትችላላችሁ። እስልምና ሴት ልጅ በጣም ያከበረበት ሃይማኖት እንደ እስልምና የለም ብለው ሙስሊሞች በጣም ብዙ ጊዜ ሲናገሩ ትሰማላችሁ። ውሸት። በምን እየደበደበ ነው ያከበራት? አጥንታቸው እየተሰበሩ ነው ያከበራቸው? ንብረታቸው እየተዘረፈ ንብረታቸውን ቀምታቸው ቀሟቸው ብሎ ነው ያከበራቸው አላህ? Okay፣ እሺ፣ ፎዚያ ወይም ሲራጅ አለ። ሲራጅ ቅድም ጀምሮ ገብቷል፣ አያወራም። ወይም ዛሃራ። እሺ፣ አይዞህ፣ በመጽሐፍ ቅዱስ እይታ ይሄ በጣም የተመታ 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 ሀሳብ ነው እና አንድ ሀዲስ ደግሞ ላንብብላችሁ። ሱናን አቢ ዳውድ 2459። Okay፣ እሺ፣ ተመልከቱ እንግዲህ ሁልጊዜ ሴቶች ይደበደባሉ፣ ሚስቶች ይደበደባሉ። ሙሐመድ ሄደው complain ያደርጋሉ። በሚያሳዝን ሁኔታ እሱ የሚመልስላቸው መልስ ደግሞ ሚስቶችን እጅግ በጣም የሚጨቁን፣ ቅስማቸውን የሚሰብር እንደነበረ በጣም በተደጋጋሚ በብዙ ሀዲስ መመልከት እንችላለን። ከዛ ውስጥ አንድ ላሳያችሁና narrated አቡ ሳይድ አልኩድሪ፣ አቡ ሳይድ አልኩድሪ እንደተረከው፣ a woman came to the Prophet while we were with him። አንዲት ሴት፣ እንግዲህ ሴቶች በጣም በተደጋጋሚ እየመጡ ሚስቶቻቸው፣ በዛ ጊዜ የነበሩ ሚስቶች በጣም በተደጋጋሚ እየመጡ መሐመድ ጋር መፍትሄ እናገኛለን ብለው ይመጣሉ። እስልምናን አከበረ ከተባለ ሙሐመድ በመጀመሪያ ለእነዚህ ሴቶች ነበረ መፍትሄ መስጠት የነበረበት። በመጀመሪያ መፍትሄ መስጠት የሚገባው ለነዛ በሰዓቱ complain አድርገው ለሚመጡ ሴቶች በቂ መፍትሄ፣ በቂ solution መስጠት ነበረበት። ስለዚህ ነብዩ ያላከበራቸውን ሴቶች እኛ አክብረናቸዋል ብትሉ ሙስሊሞች ዋጋ የለውም ማለት ነው። ለምን? ሙሐመድ ንቆ አዋርዶ መልሷቸዋል፣ ተደብድበው የመጡ complain ቅሬታ ያቀረቡ ሴቶችን ማለት ነው። Why? ይሄ የሴቶች ነብይ አይደለም ማለት ነው። ሙሐመድ የተላከው ለሴቶችም ለወንዶችም አይደለም። አሁን look፣ ለምሳሌ ባል ሚስቱን መደብደብ ይችላል። ባል ሚስቱን መደብደብ ይችላል። እሺ፣ አንድ ጥያቄ ብቻ ልጠይቃችሁ። ዛህራ ወይ አንድ ሰው ካለ እንደ ችግር የለውም፣ እንደ moral ground የምትሰሩት አንድ ጥያቄ ልጠይቃችሁ። ባል ሚስቱን መደብደብ ይችላል፣ ማመጿን የሚፈራ ከሆነ ነው። ገና አምጻም አይደለም፣ ማመጿን የሚፈራ ከሆነ መደብደብ።
እንኳን ደህና ቆያችሁኝ። እንዴት ናችሁ?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነሽ?
አለን። እኔ በትላንትናው ጥያቄ የሆነ እንትን ነበረኝ ስለ ኢየሱስ ማለት ነው።
Okay.
መጠየቅ ይቻላል?
Okay, I think እሺ፣ ትንሽ topic ነገር ስላለች ነው እንመልስልሻለን። ወደ በኋላ አካባቢ ችግር የለውም።
እሺ።
Yeah, እስካሁን ያወራነውን ሀሳቦች ግን ሰምተሻቸዋል? Maybe
እኔ አልሰማሁም። አሁን ነው join ያልኩት።
Okay። እንዴት ነው እሱ በእስልምና ባል ሚስቱን መምታት ይችላል?
አይችልም።
Okay፣ አላህ አልፈቀደለትም።
ምን አልከኝ?
እሺ፣ ለምሳሌ ባል ሚስቶቻቸውን መምታት ይችላሉ ወይም ደግሞ ሚስቶቻችሁን ምቷቸው የሚል ነብይ ወይም ደግሞ አምላክ እውነተኛ ነብይ ነው ብለሽ ታስቢያለሽ?
ሚል ነብይም የለምም አላስብም። የትኛው ነብይ ነው ያለው?
አይ ቢል አይ እንደዛ አይነት ነብይ ቢኖር እውነተኛ ነብይ ነው ብለሽ ትቀበያለሽ?
አልቀበለውም።
እሺ፣ ሚስቶቻችሁን እንድትደበድቡ ትእዛዝ ሰጥቻችኋለሁ የሚል አምላክስ?
አልቀበልም። ግን ማስረጃ አለ?
እሺ፣ ችግር የለውም። አይ እንደማትቀበዩ ስለነገርሽኝ፣ እሺ አንድ የቁርአን አንቀጽ ላንብብልሽና ከዛ በኋላ ያንቺን ሀሳብ ምናልባት ሀሳብ ካለሽ ችግር የለውም፣ ከሌለሽም ሌሎች ሰዎችን እናስተናግዳለን ወይም ሌላ አንድ ሁለት ሀሳቦችን እንሰጥና እንቀጥላለን። እሺ፣ by the way ይሄ የሚገኘው የሴቶች ምዕራፍ ነው። ብዙ ጊዜ በእስልምና በጣም በተደጋጋሚ የምንሰማው ነገር አንድ ነገር አለ። በጣም እስልምና ሴቶችን ከማክበሩ የተነሳ ቁርአን ላይ እንኳን በስሟ አንድ ምዕራፍ ተሰይሞላታል። ሱረቱል ኒሳ የሚል ወይም ደግሞ የሴቶች ምዕራፍ የሚል አንድ ምዕራፍ ተሰይሞላታል። ግን በጣም በሚያሳዝን ሁኔታ ይሄ ቁርአን ምዕራፍ ውስጥ በጣም ብዙ አንቀጾች ለሴት ልጅ በጣም ጥሩ ያልሆኑ ወይም ደግሞ ሴቶችን በጣም የሚያዋርዱ አንቀጾች አሉት። ከዛ ውስጥ አንዱ ሚስት እንድትደበደብ አላህ ፈቃድ የሰጠበት አንቀጽ ነው። ይሄ የሚገኘው ሴቶችን ያከብራል ተብሎ የሚታመነው የሴቶች ምዕራፍ ወይም ደግሞ ሱረቱል ኒሳ ተብሎ ይጠራል። አራተኛው ምዕራፍ ምን ይላል? እንዳለ አንቀጹ ሀሳቡ ራሱ ትንሽ ላንብብላችሁና ወንዶች በሴቶች ላይ ቋሚዎች አሳዳሪዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማብለጡና በወንዶች ከገንዘቦቻቸው በመስጠታቸው ነው። ምን ይላል? ወንዶች ለሴቶች ገንዘብ በመስጠት በማብላታቸው፣ በማጠጣታቸው፣ ምግብ በመስጠታቸው፣ ልብስ በማልበሳቸው ወንዶች ከሴቶች ይበልጣሉ ይላል። Imagine moral ground ኣችሁን ብቻ ዝም ብላችሁ ስሩ። በማብላቱ በማጠጣቱ ከሴት ይበልጣል ወንድ። በጣም ጥሩ፣ በጣም ጥሩ። አሁን ከድጃ ሙሐመድን 15 ዓመት ሙሉ ነብይ እስኪሆን ድረስ አላበላችሁም፣ አላጠጣችሁም፣ አላለበሰችውም። በጣም ተቸግሮ በነበረበት ሰዓት በእሷ ሀብት በልጽጎ ነበረ። በ25 ዓመቱ ድሃ ሆኖ ችግረኛ ሆኖ አግኝታው አግብታው ነበረ። እጅግ በጣም noble የነበረች ሀብታም የነበረች ሴት ነች። ቀጥታ እሷን ያገባት። ከዛ በኋላ በእሷ ገንዘብ ነበር ሲተዳደር የነበረው። ሱራ 93 97ን ማየት እንችላለን። ስለዚህ በማብላቱና በማጠጣቱ ወንዱ ሴቷን የሚበልጥ ከሆነ ከድጃ ሙሐመድን ትበልጠው ነበር ብለው ሙስሊሞች affirm ማድረግ ይችላሉ፣ መቀበል ይችላሉ። ምክንያቱም 15 ዓመት ሙሉ ከድጃ ነበረች ሙሐመድን ስታበላው፣ ስታጠጣው፣ ስታለብሰው የነበረችው ማለት ነው። ስላበላና ስላጠጣ ሚስትን ከሚስትህ ትበልጣለህ አንተ መባል የለበትም። በጣም ከሞራል አንጻር ራሱ በጣም ልክ እንዳልሆነ የምታዩት በዚህ ነው። ሴቷ እኮ maybe ወጥታ መስራት መለወጥ ወይም ደግሞ እሷንም ማስተዳደር እሱንም ቤተሰቧን ማስተዳደር የምትችልበት condition ሊፈጠር ይችላል።
ግን ከ70 ኪሎ ሜትር በላይ እንዳትሄድ ደግሞ እስልምና ይከለክላታል። ወጥታ እንዳታለማ ይከለክላታል። ለምሳሌ ውጭ ሀገር invest ላድርጋ ብላ ልምጣ ብትል አትችልም። ምክንያቱም ከ70 ኪሎ ሜትር በላይ ርቃ መሄድ ስለማትችል ማለት ነው በእስልምና። ስለዚህ ህይወቷን earn ማድረግ አትችልም። ልብስ ለራሷ መግዛት አትችልም። መመገብ አትችልም ለራሷ። ስለዚህ በባሏ ቁጥጥር ስር ትሆናለች። ለምን? እንዳትወጣ ስለሚከለክላት ማለት ነው። አይታችኋል። ህጉ ምንድን ነው? የእስልምና ህግ ለሴቶች ሴቶችን ይገድባል፣ ሴቶችን ይገድባል። እንደገና በገደባቸው ህግ ደግሞ ራሳቸውን ያጠቃቸዋል። ሴቶች ወንዶች በሴቶች ከሴቶች ይበልጣሉ ይልና ይሄ የቁርአን አንቀጽ ይጀምራል።
ሰላም ሰላም።
ጥቁር አዝሙድ ሰላም ነው። አንድ ጊዜ እሺ፣
ሰላም ነህ? እንዴት ነው?
ይመስገን።
በጥያቄ ስላለኝ ነው።
ጠይቃለህ። አንድ ጊዜ እንጠይቅና ጠይቃለሽ። አንድ ጊዜ ጎሽ፣ አንዴ ጎበዝ mute አድርግ። እሺ፣ መልካሞቹም ሴቶች ለባሎቻቸው ታዛዦች፣ አላህም ባስጠበቀው ነገር ሩቁን ጠባቂዎች ናቸው ይላል። ከዛ ምን ይላል? እነዚያ ማመጻቸውን የምትፈሩትን ገስጿቸው። ሚስቶቻችሁ ማመጻቸውን የምትፈሩ ከሆነ፣ ገና ለገና ያምጹብኛል ብላችሁ የምትፈሩ ከሆነ ገስጿቸው። ገስጿቸው የሚለው ቃል በራሱ ሙፈሲሮች ሲናገሩት በጣም የሚገራርሙ ነገሮችን ይናገራል። Aggressive በሆነ way ተቆጧቸው፣ የሆነ ተነጫነጩባቸው፣ ፊታችሁን ለውጡባቸው፣ እንደዛ የሚሉ ነገሮችን ይጠቀማሉ። ገስጿቸው፣ በመኝታም ተለዩአቸው። በመኝታ መለየት በነገራችን ላይ ትዳር ውስጥ ወንድና ሴት ተጋብተው ትዳር ውስጥ መኝታ መለየት ማለት እጅግ በጣም ባይምሯችሁ ሳሉት። ሚስት ያላችሁ ባል ያላችሁ ይሄን ነገር በራሳችሁ consider አድርጋችሁ አስቡት። ምን ያህል የሞራል damage እንደሚያደርስ አልጋ ለይቶ መተኛት ማለት ነው። በባልና በሚስት መካከል፣ በትዳር መካከል እጅግ በጣም አስቀያሚው ነገር አንዱ አልጋ ለይቶ መተኛት ነው። እያንዳንዱ የቁርአን አንቀጽ እያንዳንዱ word by word በነገራችን ላይ በጣም ብዙ defect ስላለበት ማለት ነው። So ገስጿቸው፣ በመኝታ ተለዩአቸው፣ አንድ ሁለት ማለት ነው። ምቷቸው። ይሄው ፎዚ አንቺ የምትፈልጊው ሀሳብ ጋር ደረስን ማለት ነው። ምቷቸው ብሎ አላህ አባትሽ
አባትሽ የሚመጣ
ልክ እናትሽ ልታምጽብኝ ነው ብሎ ሲመታት ብታዩ ምን ይሰማሻል?
አንድ ሰው ግን ክርስቲያን፣ sorry interrupt ስላደረኳችሁ፣ ለ audience ኡም ነው እንትን ያልኩት። የሆነ ሰው ቤተሰባችሁ እየተደበደበ ማለት ልጃችሁ ሴት ልጃችሁ እየተደበደበች ባሏ እየደበደባት እኔ ነበርኩ እንበል በቦታው እያደቀቃት ነው ስብርብር እያደረጋት እኔ ነበርኩ በቦታው ዝም ብዬ ባይ ባልገላግል ከዛ አጥንቷን ሰባበረ፣ ብቻ የተለያዩ ጉዳት አደረሰባት። እኔ እንደነበርኩ ብትሰሙ እንዳልገላገልኩም ዝም ምንም እንዳልጠየቅኩ ብትሰሙ ትቀየሙኛላችሁ? እኔን ፎዚያ ትቀየሚያለሽ? አንቺን ለምሳሌ ባልሽ እየደበደበሽ እጅሽን እየሰበረ እግርሽን እየሰበረ ፊትሽን ጥርስሽን እያራገፈ እያየው ጉልበት እያለኝ አቅም እያለኝ ፈርጣማ ስፖርተኛ ሆኜ ዝም ብዬ ባይ ብስቅ ወላ ትቀየ እንዴት አይገላግለኝም ብለሽ ታስቢያለሽ?
አዎ አስበ ማንም
አሁን መጠየቅ እችላለሁ?
አንድ ጥቁር አዝሙድ እንደዛ ብለሽ ታስቢያለሽ?
አዎ።
መልካም ክርስቲያን፣ ወደ አንተ አስተላልፍ ያለው በቃ ጨረስኩኝ። Maybe ሀሳቤ ከገባችሁ ግልጽ ይመስለኛል። ነብዩ ምን ብሏል? እንዳገላግሉም ለምንድን ነው መመታት ብላችሁም እንዳትጠይቁ ብሎ ነው ያለው። ይሄንን ደግሞ ሸሪያውና ፈተዋ ሲሰጡበት ምክንያቱ ባልየው የሚመታባት ምክንያት እሱ ነው የሚያውቀው። ገላጋይ ሶስተኛ ወገን መጥቶ ባልየው መጠየቅ የለበትም። ምክንያቱም ለምሳሌ ለወሲብ ጠይቋት ሊሆን ይችላል፣ እምቢ ብላው ሊሆን ይችላል እየደበደባት ያለው። ያን ጊዜ ስትጠይቁት ለወሲብ ጠይቂያት ነው እምቢ ያለችኝ ብሎ ለእናንተ እንዲነግራችሁ ትፈልጋላችሁ እንዴ? ይሄ ደግሞ ባልየውን ያሳፍረዋል። ስለዚህ ለምን እንደሚመታት ራሱ ስለሚያውቅ እናንተ መጠየቅ የለባችሁም መገላገልም የለባችሁም ብሏል። Topic ን ጨርስ ክርስቲያን። የኔን መረጃ ካስፈለጋችሁ ከፍተዋለኝ ሀዲሱን።
እውነት ነው። ግን እኮ እፎይ እንትን ባልና ሚስት ሲጣሉ እኮ በመሀል አትግቡ ነው የሚባለው በእኛው ማለት ነው። ግን ትክክል አይደለም፣ በእኔም ትክክል አይደለም።
ስለዚህ ዝም ብሎ ማየት ነው። ዝም ብሎ ማየት ይሻላል።
ዝም ብሎ ማየት ይሻላል አለለም።
ስለዚህ ያው ዝም ብሎ ማየት ከሆነ አሁን ክስ ይካሰሳሉ። ካየሽ ባሌ መታኝ እንዲህ እያሉ ክስ ይካሰሳሉ። እንዳለ እንደ ሃይማኖቱ ብንሄድ ውድቅ ነው የሚሆነው፣ ውድቅ ነው የሚሆነው። ምክንያቱም ለምን መታት፣ እንዴት መታት፣ እንዴት ማምታለ ምናምን ብሎ ነው ፍርድ ቤት የሚጠይቀው። ነቢዩ ግን ምንድን ነው ያለው? ባል ለምን ሚስቱን እንደሚመታ መጠየቅ የለበትም ነው የሚለው። ክርስቲያን አለ?
አለሁ፣ እፎይ አለሁ። Yeah፣ ስለዚህ ፎዚ ምንድን ነው ቅድም
ሐዲሱን
እገላግላለሁ ስላለች
ነፍሷን እያወጣት ማለት ነው። እና ባሏ ነው እየተባለ ጠዋት ሙታደረች ማለት ነው። ይሄ አግባብ አይደለም።
መልካም፣ አግባብ አይደለም። እኛም የምንለው ይሄንን ነው። አግባብ አይደለም የምንለው እኛም ለዚህ ነው። ባል ሚስቱን ሲመታ ዝም ብሎ መመልከት ጤናማ አይደለም።
አዎ። Yeah፣ አይ ጤና፣ ኧረ በጣም ብዙ ጤናማ ያልሆኑ ነገሮች አሉ። ይሄ ከዱላ ጋር በተያያዘ በተለይ አይሩ ነው ብቻ።
እንደ ግመል እንደሚመቷት የቅድሙን ሐዲስ አነበብከው እንዴ? ሳሂህ አልቡካሪ 6042 ላይ የቅድሙን አይተነዋል። አጥንቷን ሰባብሯት ምን ብሎ ነብዩ ጋር ስትሄድ ንብረቱን ንጠቃትና አባራት ከቤት ነው ያለው። አጥንቷ ተሰባብሮ ማለት ነው። ነብዩ ምን ብሎ ነው መፍትሄ የሰጠው? ንብረቷን ንጠቅና አባራት። እንዴ ነብዩ እንደዛ ማድረግ ይቻላል እንዴ ይለዋል። አዎ ይቻላል፣ ንብረቷን ቀማትና አባራት አለ። እሷንም ሐዲስ አንብባት እስቲ።
Yeah፣ በነገራችን ላይ የፍቺ ጉዳይ ራሱ ፍቺ መጠየቅ የማትችልባቸው condition ኦች ይኖራሉ። መጀመሪያ ይችን ሀዲስ ላንብብላችሁ። አንድ ቪዲዮ አሳያችኋለሁ ከዚህ ቀጥሎ። Narrated አብደላህ ቢን ዛማ፣ the Prophet forbade, how does anyone of you beat
አንብበሽ።
ኧረ በስመ አብ። እሺ፣ ከዛ እንደዚህ እሺ፣ እንደዚህ ብሏል ይላል።
ቀጥል አንብብ።
How does anyone of you beat his wife as he beats the stallion camel and then he may embarrass sleep with her። ምን አለ? እንደዚህ ተደብድበው
በመፋቂያ ነው ግመል የምትመታው። ከዛ ስማ፣ ሌላኛው ሐዲስ ላይ ደግሞ ጥበብ ነው ይለዋል እኮ፣ ባል ሚስቱን ቀጥቅጧት ስታለቅስ መልሶ ከእሷ ጋር ተኝቶ ማደር እኮ ይሄ ጥበብ ነው ይላል። ሌላኛው ሐዲስ ላይ ደግሞ አስለቅሶ አሰባብሯት እንደ ግመል፣ መቼም ግመል በጥርስ መፋቂያ ነው የምትመታው አይሉንም። ሰባዎቹ ፎዚያ ይኸውልሽ፣ ምን አለ ወደ ሰባዎቹ መልሳት። የቅድሙን ካልሰማሽ ሰምተሽዋል? የቅድሙን ሰባዎቹን ምን ሆነ መሰለሽ፣ ወንዶች መጡና ሚስቶቻችን አንሳሪ ነው ይኸውልሽ፣ አንሳር ማለት ሴቶቹ ከወንድ እኩል ነን ብለው ያምናሉ። በአንሳር ቦታ ያሉ መሐመድ መካ በነበረ ሰዓት መዲና ላይ ደግሞ ያሉት አሉ የአንሳር ሴቶች። የአንሳር ሴቶች ማለት ከወንድ እኩል ነን ብለው የሚያምኑ ናቸው። እና ከመካ የሄዱ ሴቶች ከአንሳር ካሉ ሴቶች ጋር ሲያዩ እንዴ እኛም ሴቶች እሱም treat እንትን እንዲሉ፣ ከዛ የመካ ሴቶች እንዴ እንደ አንሳር ሴቶች እንሁን አትምቱን የሚለው እንትን ሲመጣ ከዛ ዑመር መጣ። በባሎቻቸው የተደበደቡ አንድ አይደለም ያልኩሽ፣ ሁለት አይደለም፣ ወደ 70 የሚደርሱ ሴቶች ወደ ሙሐመድ ቤት መጡ ማለት ነው። ተደበደብን ብለው አስበሽዋል። አንድ አይደለም፣ ሁለት አይደለም፣ ሶስት፣ አራት፣ አምስት፣ 10 አይደለም፣ በአንድ ቀን የተደበደቡት ማለት ነው። ጦርነት እኮ ነው ይመስለኝ። ባል ደብድቧቸው ሳይሆን ሂዱና ቀጥቅጡ ይላቸዋል። ቀጥቅጠው ቀጥቅጠው ሲለቋቸው በጠዋት መጡ ማለት ነው። አንብበው።
Yeah፣ ነቢዩ ምን አለ ይላል፣ don't beat the female slave of Allah። ይህን ታሪኩ ነግሯቸዋል። አንሳሮች በነገራችን ላይ ያው በሰዓቱ even በሰባተኛው መቶ ክፍለ ዘመን እንኳን ወንድና ሴት እኩል ነን ብለው አረቢያ ምድር ውስጥ የሚኖሩ ሰዎች ነበሩ። ይህ ህግ የመጣው ይሄ ህግ አሁን ሴቶች ከወንዶች ይበልጣሉ፣ I mean ወንዶች ከሴቶች ይበልጣሉ የሚለው አስተምህሮ የመጣው በመሐመድ እንደሆነ ግልጽ ያደርግልናል።
ከዛ ምን አለ? ኡመር came to the Prophet and said፣ ኡመር ወደ ነብዩ መጣና እንደዚህ አለ፣ "O Messenger of Allah, the women have become bold toward their husbands." ሙሐመድ ሆይ፣ ሚስቶች ከባሎቻቸው እኩል ለመሆን እየሞከሩ ነው፣ like confident እየሆኑ ነው፣ ለመኩራራት እየሞከሩ ነው ብሎ ኡመር ለሙሐመድ ይነግረዋል። So ordered the beating of them። ከዛ ሙሐመድም ብሎ ያዛል፣ በቃ ሄዱና ደብድቧቸው። And they were beaten፣ ሄደው ቀጠቀጧቸው። Then many women went around to the family of Muhammad። እነዛ የተደበደቡት ሴቶች ወደ መሐመድ ቤተሰቦች መጡ። The next day he said፣ በሚቀጥለው ቀን፣ "Last night 70 women came to the family of Muhammad." 70 ሴቶች፣ የተደበደቡ ሴቶች ወደ ሙሐመድ ቤተሰብ መጥተው complain አቀረቡ፣ ቅሬታ አቀረቡ። Each woman complaining about her husband፣ እንዳለ የሚያቀርቡት ስለ ባሎቻቸው ስላደረሱባቸው ጉዳት ነበረ። ከዛ በኋላ ምን ይላል መሐመድ? "You will not find that those are the best of you." እንደዚህ ብለው፣ okay።
እነዚህ ተቀጥቅጠውም ደግሞ ገሃነም የሚገቡት እነሱ ናቸው። ምክንያቱም
አንድ ጊዜ ለግብረ ሰዶም ምንም መልስ አትመልሱ እባካችሁ፣ የኛ እንትኖች፣ የኛ audience ኦች። ቀጥል።
Anyways አስቧል። እንደዚህ ተቀጥቅጠው ደግሞ ገሃነም የሚገቡት እነሱ ሲሆኑ ገሃነም የሚገቡት እነሱ ናቸው። እንደዚህ ተቀጥቅጠው ተነርተው ተነርተው ማለት ነው። Imagine፣ እንዲህ ተቀጥቅጠውም ገሃነም የሚሞሉት እነሱ ናቸው። ምክንያት ለባሎቻቸው አመስጋኝ ስላልሆኑ ሌሊቱን ሁሉ አላህ ተከፍቶባቸው ያድራል። እንዲሁም ደግሞ መላይካዎች ሲረግሟቸው ያድራሉ። እንዲሁም እንትኖች እነኚህ ሁርላይኖች ሲረግሟቸው ያድራሉ። ባሏን ታላስደሰተች ሌሊቱን ሙሉ ስትረግማት ታድራለች። ነርቶ ነርቶ ጥሏትም ማለት ነው። አጥንቷን ሰባብሮ። እኔ ምን አይነት ፍትህ ነው? ቆይ አጥንቷን ሰባብሯት ወደ አጥንቷ መልሰው ወደ ቅድሙ አጥንቷን ሰባብሮ ሄዳ ፍትህ ስትጠይቅ ለባልየው ጭራሽ ንብረቷን ንጠቅና አባራት። ምን አይነት እዝነት ነው? አጥንቴ ተሰብረዋል ፍታ አንብበው ፍትህ ብላ ስትጠይቅ ንብረቷን ንጠቅና አባራት ከቤትህ። ኧረ ይሄ ጭካኔም ጥግ አለው እኮ። ቀጥል።
Yeah, by the way አሁን በዚህ ምክንያት ከፍቺ ጋር ቆይ እናያይዝና እነግራችኋለን። ሀቢባ daughter of ሳህል፣ እንግዲህ ይቺ ሴትዮ ሀቢባ ነው የምትባለው፣ የሳህል ልጅ ነች። የጣቢት ኢብን ቃይስ ሚስት ነች። ከዛ በኋላ he beat her and broke some part of her body፣ የሰውነቷን part ኦች ወይም ደግሞ አጥንቶች በመደብደብ ይሰብራታል። የሀቢባ ባል ማለት ነው። ከዛ ወደ ነብዩ ትመጣና ጠዋት ላይ ምን ትላለች? Complain ታቀርባለች። እንግዲህ ሌሊቱም እንዴት እንደነጋላት እግዚአብሔር ይወቀው። ጠዋት ትመጣና ለነብዩ አረ ባሌ ሲደበድበኝ አደረ እያለች ለባሏ complain ታቀርባለች፣ ቅሬታ አቀረበች። ከዛ ሙሐመድ ባሏን ያስጠራና ምን ይላል? ንብረትህን ውሰድና ፍታት ብሎ ይመልስለታል። He asked፣ እንዴ ይቻላል እንዴ፣ ያ እንደዛ ማድረግ ይቻላል ብሎ ሙሐመድን ይጠይቀዋል። He said አዎ ትችላለህ፣ yes ብሎ ይመልስለታል። ከዛም ነቢዩ ምን ይላል? He said፣ ልጁ ምን ይላል? "I have given her two garden of mine as a dower." ለመህር ሁለት መሬቶቼን ሰጥቻት ነበረ ለሚስቴ። And they are already in her possession፣ አሁን በእሷ ንብረት እጅ ቁጥጥር ስር ነው ያለው ብሎ ይመልስለታል። ነቢዩ ምን ይላል? በቃ እሱን ውሰድና ራስህን ከእሷ ተፋታ፣ ራስህን ከእሷ ለይ ብሎ ይመልስለታል። Imagine
ምን አይነት ፍትህ ነው? አሁን ተደብድባ አጥንቷ ተሰብሯል እኮ የሚለው፣ አጥንቷ ተሰበረ የሚለውና እንትን አድርገው ምልክት አድርግበት።
ምን ይሰማታል? እንደው ማለት
አጥንቷ ተሰበረ የሚለው ላይ ምልክት አድርገው።
Yeah፣ እሺ፣ feel እንድታደርጉት ወደ ራሳችሁ።
እንኳን ደህና መጣ ይስሐቅ፣ እንኳን ደህና መጣ። ይስሐቅ ናስር።
ወይ ወይ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም፣ ሙስሊም ነህ?
ነኛው።
መልካም። ይሄንን እንዴት ታየዋለህ? አጥንቷ ተሰብሮ ፍትህ ፈልጋ መጣ ንብረቷን ቀማና አባራት ማለት የጤናማ ፍርድ ነው ብለህ ታምናለህ?
ፍርዱ ማለት ከምን angle ነው፣ ሀዲሱ ምንድን ነው፣ ከየት ነው የሚለውን ነገር ማለት አሁን ለምሳሌ ሙስሊም ለሆነ ሰው እንደዚህ አይነት ሀዲሱን እኛ ለምሳሌ እኔ እረዳዋለሁ፣ ምን እንደሆነ ያውቀዋል። ግን actually አሁን ለምሳሌ ክርስቲያን ለሆነ ሰው ማህበረሰብ ለምሳሌ ስታስተምረው እስልምና እንደዚህ ነው፣ የክርስትናው ደግሞ እንደዚህ ነው እያልክ እያጣቀስክ ብታስተምራቸው ነው more የሚበልጠውም ማንኛውም ሰው ሊረዳ የሚችለው። ነገር ግን አሁን ይህን ርዕስ ይዘው ዝም ብለህ እዛ የምታነበው ከሆነ አንደኛ ክርስቲያኑ የሚማርበት ነገር የለውም። ሁለተኛ ሙስሊሙ ደግሞ ለምሳሌ ይህን ሀዲስ ምን እንደሆነ አውቀዋል ማለት
እስኪ ያሳውቀን። እሺ የእናንተ እሺ ይሄን አዲስ አሳውቀኝ። አሁን ጤናማ ፍርድ አይደለም ብዬ ነው እየሞገትኩ ያለሁት። ትክክል አይደለም
ክርስቲያን በነቢዩ ጊዜ የነበሩት ሴትና ወንድም እኩል ነበሩ። እስልምና መጥቶ ነው እንትን ያለው ብሎ ነበር። ለምሳሌ እሱን ማስረጃ ያምጣ፣ ሴትና ወንድ እኩል ነበሩ የሚለው።
ይስሐቅ ቆይ አንዴ። እኛ እኩል እንደሆኑ እናመጣላለን። በነብዩ ጊዜ ብቻ ሳይሆን ከነብዩ በፊት ክርስትና ከነብዩ በፊት ነበረ። ክርስትና ከነብዩ በፊት የነበረው ወንድና ሴትን እኩል አድርጎ ነው የሚያስቀምጣት። Anyways
ወንድ የሴት ልጅ ራስ ነው ይላል። ክርስትና ራሱ እኮ ሴት የወንድ ልጅ የበላይ መሆኑን ይናገራል። ለመጽሐፍ ቅዱስ ጥቅስም ከፈለክ እኛ ሁኔታ
ችግር የለውም። ደብድባ ቀጥቅጣት የሚል ትእዛዝ በመጽሐፍ ቅዱስ ውስጥ ካለ ትሰጠናለህ፣ እንማማርበታለን። እኛም ለመማማር ስለሆነ
ምዕራፍ አለ፣ ግደሏቸው የሚል አለ፣ ረዷቸው፣ ጨፍጭፏቸው የሚልም አለ።
ችግር የለውም። በቃ ታሳየናለህ። ባል ሚስቱን ግደላት፣ ጨፍጭፋት የሚለውን ታሳየኛለህ። Anyways አስተውል። ይኸውልህ
እኮ ለሴት ልጅ እስከ 50 በ50 ብር ስቅላት እንዲሰጣት ነው ሁላ ነው የሚናገረው መጽሐፍ ቅዱስ።
ይስሐቅ ለምን አታስተውልም? ጥያቄ ካለ እቀበላለሁ አልኩህ እኮ። እኛ ጋርም እንደዚህ አይነት ነገር ካለ እቀበላለሁ።
እሺ።
ስለዚህ ጥያቄን ደግሞ ትጠይቃለህ። እናንተ ጋርም እኮ ይኸው እንደዚህ ያለ ብለህ መጠየቁ አይሻልም? አለበለዚያ ዝም ብሎ የጨበራ ሰርግ ነው የሚሆነው።
አይ እሱማ ልክ ነህ። ግን አሁን normal እኮ አሁን ለምሳሌ እኔ ለምሳሌ አሁን ክርስቲያን ለመሆን ወይም ደግሞ የክርስትናን እምነት ለመከተል ራሱ ምንድን ነው መማር የምፈልገው ነው። አሁን እዚህ ጋር እኮ አሁን እስልምና እንዲህ ይላል አልክ፣ ቀጥሎም ደግሞ ክርስትናም ይሄ ነው እንደዚህ እንደዚህ ነው። እስልምና ከእስልምና ይሻላል ክርስትና የሚለው ከትምህርት
በቃ እሺ፣ እሺ ልንገርህ። እሺ ያውም በእስልምናው አጥንቷ ተሰብሮ ራሱ እንደዚህ ተመታ ፍትህ አላገኘችም። Look፣ ባሏ አጥንቷን ሰበራት። አጥንቷን ሰብሯት ደግሞ ፍትህ ጠይቃ የዓለም እዝነት የሰዎች ሁሉ ምሳሌና ሩሩ ቸር የሚባለው ጋር ስትሄድ ፍትህ ይሰጣታል ብለን ስንጠብቅ እንደው አጥንቷ ተሰብሮ እንዴት አጥንቷ እስኪሰበር ትመታታለህ ተብሎ ሲጠበቅ ያለው ምንድን ነው ለባሏ? ንብረትህን ከእሷ ውሰድና ንብረቷን ተቀብለህ አባራት አለው። ባልየው እንደውም ከነብዩ ይልቅ አዛኝ ሆኖ እንዴ ያ ነብዩ እንዲህ ማድረግም ይቻላል እንዴ ብሎ አለው። አዎ፣ ስለዚህ ሁለት እንትን የሰጠዋት ነበር ልንጠቃት አለው። ነጥቀህ አባራት አለው። ነጥቆ አባረራት። ይሄ ጤናማ አይደለም እያልን ስንሞግት በክርስትናው እንደዚህ ማድረግ አይፈቀድልህም እያልንህ ነው በተቃራኒው። ስለዚህ ይሄ በእናንተ ግን እንዲህ መሆኑ እንዴት ታየዋለህ?
ነው ወይ ነው ጥያቄው።
አግባብ አይደለም። አዎ።
ስለዚህ አሁን ለምሳሌ በዚህ ዙሪያ ላይ ሀዲስ አሁን ለምሳሌ የሆነ ቃል አውዷል። ይሄኛው ሀዲስ ላይ ሙፈሲሮች ምን ብሎበታል፣ በዚህ ሀዲስ ላይ ምንድን ነው ያብራሩት የሚለውንም እስቲ አጣቅሰህ ንገረን እስቲ።
በቃ አንብበው እናንተ አንተ አስረዳን።
ምክንያት ውስጥ ለምንድን ነው ነው?
አስረዳን።
አይ አንተ አስረዳን። ለምሳሌ ይሄ ነው እስከ መጨረሻ ድረስ
አለ እኮ እንደ እስልምና የለው ሙሐመድ ራሱ እኮ ነው ፍቃድ ሰጥቷቸው ሄደው ደብድበዋቸው የመጡት እኮ። ሂዱና ደብድቡ ያላቸው እኮ ሙሐመድ ነው።
አሁን ለምሳሌ ደብድቧት አልጋ ላይ ለዩዋትና ከዛ ደብድቧት የሚላል አልጋ ላይ መለየት ትልቅ ትልቅ ነገር ነው አለ ክርስቲያን ሲናገር ማለት ነው።
ምክንያቱም
ይሄ ማለት እስልምና ሴትን ልጅን ከመምታት በፊት እንደውም ከመምታት በፊት ምን መጀመሪያ step step አለ ወደምትሆን ነገር እሷን ለመምከር ነው። ከፈራችሁላቸው ነው ያለው። ያችን ሴት ለማስጠጋት ነው already፣ ወይም እሷን ለመበቀል ወይም እሷን ለመታች ለማድረግ አይደለም። እና መጀመሪያ አልጋ ለዩዋት፣ ከዛ በኋላ ነው ወደ ሌላ ሌላ መድረስ ያለባችሁ ነው የተባለው። ይሄ ሁሉ መጀመሪያ step ያው አልጋ ላይ መለየት ትልቅ ነገር እንደሆነ ሴቷ እንድትረዳ ነው። በአንደበቱ አሁን ለምሳሌ አሁን በአንድ በኩል እስልምና ልክ እያደረገ ዘሎ ደግሞ በአንድ በኩል ማንቋሸሽ
ይሳቅ No, ቆይ ያለ even አልጋ መለየቱ ራሱ ጤናማ አይደለም። አልጋ መለየቱ ላይ ራሱ እኮ ልታምጽብኝ ትችል ይሆናል ብሎ ከሰጋ ነው። Look፣ አራት ሚስቶች አሉት። አራት ድረስ ማግባት ተፈቅዶለታል። ባሪያም መደረብ ይችላል። ነገር ግን ከአራቱ አንዷ ልታምጽብኝ ትችላለች፣ እንደ ሶስቱ አይደለችም፣ maybe የሆነ ቀን ላይ ልጠግብ ትችላለች ብሎ ከሰጋ ምን ያደርጋል? ይገስጻታል። እንደ ሕፃን ልጅ ይሄ ምናምን ብሎ ይገስጻታል። ከዛም ደግሞ አሁንም ፍራቻው ካለቀቀው አልጋ ይለያል፣ አልጋ ይለያል። ይሄ ለእሷ ከባድ punishment ነው፣ ከባድ ቅጣት ነው ለእሷ። ስለሰጋ ገና ስለፈራ ምን ያደርጋል? ከእሷ አልጋ ይለያል። ሶስቱ ጋር ሄዶ አሸሸም ገዳሜ ማለት ይችላል። እሷ ግን ጭብጥ ብላ ትቀመጣታለች ማለት ነው። ከዛስ ይሄም አልበቃ ካለውስ ይመታታል ማለት ነው። ይሄ ጤናማ አይደለም ነው የእኛ ምክራችን። ይሄ አስተምህሮቱ በራሱ ጤናማ አይደለም። አንድ ለአንድ ሆኖ እንኳን ቢሆን እሺ የግዴታው ለራሱ ፍላጎትና ስሜት ሲል አልጋ መለየቱን ያቆምና አንድ አልጋ ይሆናል። ነገር ግን ሶስት አራት ተፈቀደለት እሱ አማራጭ ስለያዘ እንደ ልቡ ሊጫወትባት ይችላል። አልጋ ለይ መፍትህ ነው ስለተባለ ማለት ነው።
ሌላ ይሄዳል አለ
ከሰጋ
ይቅርታ አድርጌ፣ አሁን ለምሳሌ አንተ ሚስት ብታስቸግርህ የራስህ አሁን ለምሳሌ እንደ ሃይማኖታዊ እንደ ክርስትና የምትወስደው እርምጃ ምንድን ነው? ለምሳሌ መመሪያህ ምንድን ነው እንደ ክርስትና?
Okay፣ እንደ ክርስትና መመሪያዬ ቆላስይስ ምዕራፍ 3 ቁጥር 19ን ክፈትለት። አልጋ መለየት አልችልም፣ ልመታትም አልችልም፣ መራር መሆን አልችልም። ቆላስይስ ምዕራፍ 3 ቁጥር 19። እሷን እንደ ጌታ ትለኛለች፣ እኔም እንደ ንግስት አያታለሁ። መራር ልሆንባት አይፈቀድልኝም። ቁጥር 19 ላይ እንደዚህ ይላል። Okay፣ ባሎች ሆይ ሚስቶቻችሁን ውደዱ፣ መራርም አትሁኑባቸው። ምን አትሁኑባቸው? መራር አትሁኑ። ሚስትህን የምትወዳት ከሆነ፣ መራር ማትሆንባት ከሆነ አጥንቷ እስኪሰብር አቀጠቅጣትም፣ አልጋም አለይም። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 4ን ክፈትልኝ። ሚስት በገዛ ስጋዋ ላይ ስልጣን የላትም አለ። አስተውል። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁ ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ሰላም ለመግዛት ሴጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። አልጋ መለየት አትችልም። ተስማምተህ ፈቅደህ ወደህ አልጋ ትለይ ይሆናል እንጂ አንቺን ልበቀልሽ ልቀየምሽ ብለህ አልጋ መለየት አትችልም። ልብ በል። አልጋ መለየት የምችለው ከሚስትህ መቼ ነው? ከሚስትህ ጋር ተስማምተህ አኩርፈህ ሳይሆን እንደናንተ ተስማምተህ ነው። የኛ አንቺ እዛ ተኚ፣ እኔ እዚህ ተኛለሁ፣ እኔ መሬት አንቺ አልጋ ላይ፣ አንቺ እዛ ጋር እኔ እዚህኛው ክፍል። ቆይ።
ማለት አሁን ብትጣል ማለት ሚስትህን እንደ መመሪያ ብትጣላት ወይም ልታርማት ብትፈልግ ነው እንጂ ይሄ ምክር ነው መኖር እንዳለባት።
አንዴ አንዴ ይሳቅ፣ ልጨርስ ልጨርስ። Let me finish. Look፣ ለጸሎት ትተጉ ዘንድ መቼ ተስማምታችሁ ለጊዜው ካልሆነ በቀር ለጸሎት ተስማምተህ ተፈቃቅደህ ውዴ ማሬ አልጋ እንለይ፣ ጾም ገብቷል፣ አንተ እዛ ሁን፣ እዚህ እኔ እተኛለሁ ተባብለው ተስማምተው አልጋ መለየት ይችላሉ። አልጋ መለየት የሚቻለው በእኛ መቼ ነው? ለጸሎት ተስማምተው በፍቃዳቸው አንደኛው ፍቃድ አንደኛው አንደኛውን ለመጉጃነት አይደለም አልጋ መለየት ያለባቸው ሁለቱ ፍቃድ ነው። ከዛስ please እየደረብከኝ ነው፣ እየደረብክ ነው። ጠብ የሰይጣን ነው ብለን እኮ ነው የምናምነው እኛ። አይፈቀድልህም ሲጀመር እንጂ ተጣልተው ለምን ትለኛለህ?
አሉ የመጀመሪያ
መጣላትን ለምን ታመጣዋለህ?
ምንድን ነው የምታደርገው ነው እንደ መጽሐፍ ቅዱስ።
መጣላቱን ለምን ታመጣዋለህ? አይፈቀድልህም። በቃ አንድ ብልት ናቸው፣ አንድ አካል ናቸው። ቅድም የነበብኩልህን ምን አሳየው? ቆይ አዳምጥ ልጨርስ።
ባልና ሚስት ቢጣሉ ምንድን ነው የሚያደርጉት? በክርስትና መመሪያው
እኮ አዳምጥ እሺ።
እኮ አዳምጣ። የክርስትናን አስተምህሮ ልነግርህ እኮ ነው። አዳምጥ እሺ።
አንተ እኮ አብሮ ባሉ ሰዓት ያለውን
ይስሐቅ አዳምጣ። ክርስትና ጠቡን encourage አድርጎ ለጠቡ ስትጣሉ እንደዚህ አድርጎ አይልህም። መጣላት እንደሌለብህ ነው የሚነግርህ። አለቀ።
Okay፣ ጸብ የለም በክርስትና።
ምክንያቱም ሁለቱ አንድ አካል ናቸው።
ባልና ሚስት
ባልና ሚስት እናትና አባታቸውን ይተዋሉ፣ ሁለቱም አንድ አካል ይሆናሉ ነው የሚለው መጽሐፍ ቅዱስ። አንድ ብልት ናቸው፣ አንድ አካል ናቸው። ጠባቸው አልጋ የሚለይ ጠባቸው ይሄ አጥንት የሚሰባበሩበት ድምፃቸው ከፍ ብሎ እንኳን እንዲሰማ አይፈቀድም ማለት ነው። ስለዚህ እንደዛ መሆን የለበትም። አንድ ቤት አብረው አንድ አልጋ ላይ እየተኙ እንደዚህ እንትን ሊሉ አይፈቀድም ማለት ነው። ስለዚህ አልጋ መለየት የሚችሉት መቼ ነው? ተስማምተው ብቻ ነው። አብረው መሆን ብቻ የሚፈቀድላቸው። ለዛ ነው እኮ ባሎች ወይ ሚስቶቻችሁ ላይ መራር አትሁኑባቸው፣ ራሩላቸው። ለምን? እነሱ በአካል ብቃት ከወንዶቹ ደከም ያሉ ስለሆኑ ማለት ነው። ወንዱ ጠንከር ስለሚል ባሉ ለሚስቱ ሊራራላት ይገባል። እኔ ጠንካራ ነኝ ፈርጣማ ነኝ ብሎ ሊደፈጭጫት ሊጠፈጥፋት አይገባም። መቼ ነው አልጋ መለየት የሚችሉት? ተስማምታችሁ፣ ተጣልታችሁ አልጋ ለዩ አላለም። ተስማምታችሁ ነው ያለው። አንተ ደግሞ እየጠየከኝ ያለው ምንድን ነው? ተጣልታችሁ no። መጽሐፍ ደግሞ አልጋ መለየት ትችላላችሁ ያለው መቼ ነው? በስምምነት። በጠብ ደግሞ ተስማምተህ ልለይ አትችልም። ጠብ ከሆነ አለ ስምምነት ነው የሚሆነው። መጽሐፍ ቅዱስ ደግሞ አይልህም። አልጋ ለመለየት ተስማሙ ቅድሚያ ይላል።
እሺ ጨርሰልኛል። እኔ ጥያቄ አሁን ቀጥተኛ ጥያቄ ነው። ሰው ሆነ ባልና ሚስት ሆናችሁ ማንተ ሚስትም ብትጣሉ እንደ አጋጣሚ ወይም ደግሞ አመል ብታመጣብህ ሌላ አመል ብታመጣ ያንተ መስፈ የመጀመሪያ የምታደርገው ነገር ምንድን ነው? እንደ ክርስትና አንጣላም። ይሄ ማለት ማያስኬድ ነገር ነው። Normal እንደ ሰውኛ ነው እያሰብን ያለው። ማንም ባልና ሚስት ይጣላል። ግን normal ብትጣሉና ግጭት ቢፈጠር በመካከላችሁ የመጀመሪያ step ምንድን ነው? እንደ እምነት?
ትነጋገራለህ፣ ትወያያለህ። ይሄ መነጋገር መወያየት ነው። ከዛ በኋላ ግን እኛ ምን አለ ንስሐ አባት የሚባል አለ። በእኛ ደግሞ ንስሐ አባት በመሀል ገብቶ ችግራችሁን ይፈታል። በምን እንደተጣላችሁ መፍትሄ ያመጣላችኋል ማለት ነው። የጠባችሁ ምክንያት ምንድን ነው? ምንድን ነው ያጣላችሁ የሚለውን መፍትሄ ይሰጥበታል። በመነጋገር ይፈታል።
የንስሐ አባት
ጠብህ ግን ያ የምትጣላበት ነገር አሁን ያለው የምታጣላበት ነገር ብዙ ነገር አለ። ምክንያቱም በምንድን ነው የተጣሉት የሚለው ራሱ ለመፍትሄው ሌላ ነገር እዞ ስለሚመጣ ማለት ነው። መፍትሄው ጠቡ ላይ ምክንያትን መሰረት ያደረገ ስለሆነ መፍትሄ የምሰጠው ጠቡን መሰረት ባደረገ ስለሆነ በምንድን ነው የተጣሉት በሚለው ሁኔታ ስለሆነ ለምሳሌ ልጅ አልወልድም በሚል ሊጣሉ ይችላሉ። ለምሳሌ ደግሞ አዳም ለምሳሌ ልጅ ባለመውለድ ሊጣሉ ይችላሉ። አራት መውለድ በቂ ነው፣ ሶስት መውለድ በቂ ነው። በዚህ ሊጣሉ ይችላሉ። አልጋ የመለየት ጉዳይ አይደለም ጠባቸው። ግን ጠባቸው ምን ሊሆን ይችላል? የጠብ ማለት necessarily ቅድም እንዳየነው አጥንት የሚያሳብር ማለት አይደለም። አለመግባባትም ጠብ መስሎ ሊሄድ ይችላል ማለት ነው። ለምሳሌ እሷ ቤተሰቦቿ ጋር ማሳለፍ ልፈልግ ትችላለች። እሱ ደግሞ ቤተሰቦቿ ጋር መሄድን ላይወድ ይችላል። ስለዚህ ይሄ በምክክር በውይይት ይጨርሱታል ማለት ነው። አልጋ የሚያስለይ እንትን የሚያስብል የሚያቀጣቅጥ አጥንት የሚያሳብር መሆን የለበትም ማለት ነው እንደ ክርስትናው። ምክንያቱም ሁለቱም ክርስትናዊ ሕይወት የሚኖሩ ከሆነ፣ ነገር ግን ከክርስትናው ዓለም የወጡ ከሆኑ እሱም ትዕቢተኛ እሷም ትዕቢተኛ ክርስቲያናዊ ሕይወትን የማይኖሩት ከሆነ እሱ ሌላ case ስለሚያመጣ እንደ ክርስትናው አይደለም የምመልስልህ። ያኔ እንዴት ይሆናል? እንደ ህግ ይሆናል ማለት ነው። እንደ ሀገሪቷ ህግ ሂጂ ፍርድ ቤት ክሰሹ፣ እንደዚህ ሁኚ፣ እንዴት ቢቀጠቅጣት ቢመታ ልትለኝ ትችላለህ። የሚቀጠቅጣት የሚሰባበራት ከሆነ እሱ ክርስቲያን አይደለም። በቃ የክርስቲያናዊ ህይወትን እየኖረ አይደለም። ስለዚህ እሷም እንዴት act ማድረግ ትጀምራለች ማለት ነው። እንደ ህጉ ትሄዳለች ማለት ነው። ክርስትናዊ የሆነውን አስተምሮ ጥሷል እሱ። ለምን ሚስትህ የአንተ አካልህ ነች ተብሏል። አካልህን ልመታ አትችልም። ዓይንህን ልደበድብ አትችልም፣ ያንተ አካል ስለሆነ። ግን ዓይኗ የሚያጠፋ እግሯ የሚሰብር ከሆነ ይሄ ከክርስትናው ወጥቷል። ከክርስትናው ከወጣ ደግሞ just በፍርድ ቤት ትጠይቀዋለች ማለት ነው። ግን እኔ እያወራ ያለሁት እንደ ክርስትናው ነው። ሁለቱም ክርስቲያን ከሆኑና የክርስትናውን ሕግ በስርዓት የሚጠብቁ ከሆነ
ከሆነ ነው የሚያደርጉት ማለት ነው። አሁን ለምሳሌ ወደ ንስሐ እንሄዳለን ያልከው ይሄ እንደ ራስህ እንደ logic፣ እኔ እንደ Bible ነው። ለምሳሌ አሁን እስልምና ጸብ ከተነሳ ሶስት step ኦች አሉ። ማለት በማይጎዳት መልኩ የተወሰነ ምናምን የተባለው አሁን የአጥንት መሰባበር ምናምን ያልከው ይሄ ከእስልምና እንኳን አጥንት መሰባበር ቀርቶ አንድ ፍየል እንኳን ቀንድ አላት ቀንድ የሌላትም ብትወጋ የዛኔ እሱን ነገር ትመልሳለህ ይባላል። እና አሁን እንደ ክርስትና የንስሐ አባት ማለት እንደ መጽሐፍ ቅዱስ አይደለም። የንስሐ አባት ሌላ ጉዳይ፣ ግን እንደ መጽሐፍ ቅዱስ ቀጥታ ብትጣሉ እርቅ ምንድን ነው? እስልምና አያር ፍርድ ቤት አይሄድም። በእስልምና ይህን ሶስቱ መስፈርት ታደርጋለህ። ማትስተካከል ከሆነ ትመከራለች። ከዛ ውጪ ወደ ፍች ነው፣ ወደ ህግ በህግ አይዳኝም እስልምና ማለት ምክንያቱም ሙሉ ህግ ስላለው። ክርስትና ሮጦ ወደ ህግ ነው የሚሄደው ማለት ግን አንተ አሁንም ቢሆን ወደ ንስሐ አባት ሳትሄድ መጽሐፍ ቅዱስ ምን ይልሃል ነው በዚህ ዙሪያ ላይ ቀጥታ በመጽሐፍ ቅዱስ እንድነግረኝ ነው። ንስሐ አባት አይሆንም። ቀጥ ከመጽሐፍ ቅዱስ ቀጥል። እፎይ።
እስካሁን ያወራሁልህ አልገባህም ማለት ነው።
ገብቶኛል በደንብ የነገርከኝ እንደ መጽሐፍ ቅዱስ አይደለም። አንድ በክርስትና ዓለም ከሆኑ ወደ ንስሐ አባት እንሄዳለን፣ ጉዳያችን እንጨርሳለን፣ እንፈታለን አልክ።
ቆይ ቆይ፣ ይኸውልህ እንደ ክርስቲያን ክርስቲያን ከሆነ እኮ ነገርኩህ እኮ መምታት አይችልም፣ አልጋ መለየት አይችልም። ስለዚህ ስለ ጠብ ለምን ታወራኛለህ? ጠብ ያጋንንት ነው። ጠብና ጥላቻን የሚዘራው ሴጣን ነው። ስለዚህ እዛ ውስጥ የገቡ ሰዎች ከሆኑ ግን የክርስትናዊ ሕይወት እየኖሩ አይደለም ያልኩ። እንደ ክርስትናው ከጠየቀኝ ግን እንደ ክርስትናው ይሄ ነገር happen አያደርግም። Happen ካደረገ እነኚህ ሰዎች ደግሞ የክርስትናን ሕይወት እየኖሩ አይደለም አልኩ።
ከተጣሉ
አዎ፣ እንደዚህ የሚሰባብራት አጥንቷ የሚሰባብር እንደዚህ የሚያደርግ የሚደባደቡ ከሆነ አይደሉም። ነገር ግን አለመግባባት ወይ ቢፈጠሩ ምንድን ነው እሱ መጽሐፍ ቅዱስ የሚለው? ወንድምህን ቢበድልህ ንገረው ለራሱ ምን ለራሱ እሷ ምን ታደርገዋለች? ለራሱ ትነግረዋለች ማለት ነው። ቢበድላት ቢያጠፋ ትነግረዋለች። ከዛስ አልሰማ ቢል ለቤተ ክርስቲያን ንገራት ነው። ለማህበር ንገረው፣ ለቤተ ክርስቲያን ንገራት።
ከዛ ቤተክርስቲያን ይጨርሳል።
ቤተክርስቲያን ውስጥ ምን አለ? ንስሐ አባት አለ፣ ያስታርቃቸዋል። ወይንም ደግሞ የበላይ የሆነው እንትን መፍትሄ ያመጣል ማለት ነው። እርቅ መታረቅ ካለባቸው ይታረቃሉ። ግን አስቀድመህ ምን ማድረግ አለብህ? ለባለቤቱ ቀድመህ አይ እንዲህ እንዲህ በድለኸኛል ብለህ ትነግረዋለህ። እንዲህ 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 አጥፍ
ማለት እኮ ነው። እፎይ አሁን እኔ እንደ Bible ኡ ነው አሁን እየሄድክ ያለው ወደ ሽምግልና ወደ አስታራቂ ነው። አልቶ እንኳን ሲታረቁ እስከ ማፋታት ድረስ ሊሄዱ ይችላሉ። በክርስትና መች ነው የምትፈታት? ምን መስፈርት ስታጓድል ነው?
Okay። አሁንም በእኛ አይቻልም። እሺ አዳምጣ፣ አሁን በደንብ አዳምጥ። እሺ አንዴ ኤፌሶን ምዕራፍ 4ን ክፈትልኝ። መፍታትም አይችልም በእኛ ምክንያቱም እንደ ክርስትናው የምንኖር ከሆነ ሲያገባ 80 ሲያስር 80 ታውቃለህ። 80 ማለት ሰው ቢበዛ 60ና 70 ይኖራል፣ ከበዛም 80 ከዛ በላይ ትርፍ ነው ይላል ዳዊት። 80 ማለት በእኛ ሆነ አብዛኛው ሰው እድሜው የሚኖረው 80 ነው። እስክሞት ድረስ አልለይሽም፣ እስከ 80 ዓመቴ አብሬሽ ቆያለሁ ብሎ ነው የሚያገባው እንጂ እንዴት ነው የሚፈታት ምናምን ብለህ presuppose አታደርግ። በእስልምና ነው ከደበረችው ሚስትን በሚስት ቦታ መቀየር የሚችለው መፍታት የሚችለው በእስልምና ነው። በእኛ ግን ሲያገባት ቃል promise ይገባል። ብታጣ ብትቸገር፣ መውለድ ባትችል፣ ለምሳሌ ብትወፍር፣ ብትታመም፣ ላልለያት ላልከዳት ብሎ ቃል ይገባል ሲያገባት። ያ ቃል promise ኡ ይይዘዋል። ስለዚህ ሊፈታት አይችልም ማለት ነው። መፍታት አይፈቀድለትም። እንዝም ብሎ ወፈረ፣ ጠቆረች ወይንም ደግሞ በወጣት ልቀይራት ማለት አይችልም። ቁጥር 26 ላይ እንደዚህ ይላል። ቁጥር 26 ዝቅ አድርገው እንደው ጠብ ቢፈጠር በመካከላቸው መጽሐፍ ቅዱስ ምን ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብ ስለዚህ ምን በውሃ መታጠብና ከቃሉ ጋር አጽንቶ እንደ ቀደሳት ስለ እርሷ ራሱን አሳልፎ ሰጠ። ስለዚህ ልብ በል፣ ባል ለሚስቱ ምንድን ነው ራሱን አሳልፎ የሚሰጥበት እንጂ ትእዛዙ ምንድን ነው? ባል ለሚስቱ ራሱ ምን ማድረግ አለበት? ራሱን አሳልፎ መስጠት አለበት። ክርስቶስ ይኸውልህ ምንም ሳንከፍለው ነው ራሱ መጥቶ ለእኛ ብሎ የተሰቃየልን፣ ለእኛ ብሎ የተገረፈልን፣ ለእኛ ብሎ ሞትን በሞት የሻረልን ራሱ ነው፣ ምንም ቤሳቤስቲ ሳንከፍለው። ስለዚህ ባሎች ደግሞ ለሚስቶቻቸው ራሳቸውን እስከ ሞት ድረስ ምን እንደ ክርስቶስ መስጠት አለባቸው።
ሚስቶች ደግሞ ባሎቻቸውን የግዴታ መውደድ አለባቸው። ባል ደግሞ ለሚስቱ ሕይወቱን እስከ መስጠት ድረስ ሊወዳት ይገባል። Look፣ ባሎች ሆይ፣ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አጽንቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ባል ስለዚህ ስለ ሚስቱ ምን ማድረግ አለበት? ራሱን አሳልፎ መስጠት አለበት። እድፍ ወይንም የፊት መጨማደድ ወይንም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው፣ ልብ በል፣ እንዴት እንደ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። አንተ የገዛ ስጋህን ትመታለህ፣ የገዛ ስጋህን ትጠላለህ፣ እግርህን ትቆርጣለህ፣ እጅህን ትቆርጣለህ። ሚስትህን እንዴት ውደዳት እያለህ ነው። እንደ ገዛ ስጋህ አድርገህ ውደዳት። የገዛ ስጋውን I mean ሚስቱን የሚወድ የገዛ ስጋውን ይወዳል። ስለዚህ ሚስትህ እንደ እጅህ ነች፣ እንደ ዓይንህ ነች። እንደ ዓይንህ አድርገህ፣ እንደ ዓይን ብሌንህ አድርገህ ውደዳት ካለ ንጽጽሩን በደንብ አስተውል። ሚስትህ የአንተ ዓይንህ ነች ካለ ዓይንህን ትወጋለህ፣ ታደርገዋለህ። ስለዚህ ሚስትህ ላይ የሚደረግ ማንኛውም መጥፎ ነገር ሁሉ አንተ ስጋ ላይ ነው የሚደረገው። ልክ እንደ ስጋ አድርገህ ውደዳት፣ ምንም ነገር እንዳይፈጠር አለ። ዘጋው ማለት ነው። Period። ስለዚህ አይ እንደዚህ መቼ እንዴት ነው ምፈታት? ዓይንህን ከሰውነት ነጥለህ ትጥለዋለህ? አትጥልም። ለምን? ያንተ ብልት ነው፣ ያንተ አካል ነው። ለዚህ ነው ሁለቱ አንድ አካል ይሆናሉ። መጽሐፍ ቅዱሳችን በዚህ boldly የሚናገረው ባልና ሚስት አንድ አካል ይሆናሉ፣ ወደፊት ሁለት አይሆኑም ብሎ ይዘጋዋል ክርስቶስ በማቴዎስ ወንጌል ላይ ማለት ነው፣ ምዕራፍ 19፣ እንዲሁም ደግሞ ሉቃስ ወንጌል ምዕራፍ 10 ላይ ይመስለኛል ይዘጋዋል። ሁለቱ አንድ አካል ይሆናሉ እንጂ ወደፊት ሁለት አይሆኑም ይላል። ስለዚህ ዓይንህን ሁለት ቦታ አትከፍለውም። ከራስ ሰውነት ላይ ነጥለህ ሌላ ሰውነት ላይ አታውጣው፣ አውጥተህ አትጥለውም። ልክ እንደዛው ሚስትህ ምንድን ነው ለአንተ አካልህ ነች። ስለ አንድ አካል ነው የምናወራው ማለት ነው። አንድ ብልት ሆነሃል። ራስን እስከ ሞት ድረስ አሳልፈህ የምትሰጥላት ነህ። እሷም ደግሞ አንተን በዛው መጠን ልትወድህ ይገባታል። ስለዚህ ስለ ጠብ የምታወራበት አይኖርም ማለት ነው እንደ ክርስትናዊ ህይወት ስንኖር።
Okay። በቃ እሺ፣ ለማንኛውም እፎይ ሌላ ጊዜ እንገባለን፣ እንገባለሁ፣ ችግር የለውም።
እሺ፣ መልካም።
አመሰግናለሁ።
Okay፣ እሺ። I think ዛሃራ፣ ሲራጅ እና ፎዚያ ሀሳብ ካላችሁ በዚህ ላይ፣ አለበለዚያ ቢበቃን ስፉ ወይስ
እኔ ምላችሁ አንቀጽ ስንት ነው የምታነቡት?
እ?
ሚስቱን ይደበድባል ይሰባብራታል ያላችሁት አንቀጽ ስንት ላይ ነው?
ሐዲሱን ነው አሳያት። ሱናን አቢ ዳውድ 2228። ጉንፋን ነገር ይዞኛል መሰለኝ አፍኖኛል። By the way ልተኛ እኔ ክርስቲያን።
Yeah፣ እኔም እያሳለኝ ነበር በእርግጥ።
ፎዚ። ቃል mute አድርጎ ጠፍቷል። በሰላም ነው?
Pause ሆኖ ጠፍቷል። ፎዚ አንድ ጥያቄ ጠይቂና ይብቃን፣ ባንቺ እንዘጋለን። በቃ ባንቺ ጥያቄ። ኒዳ እንኳን ደህና መጣሽ።
መሰባበር ምናምን ያለው ሐዲስ ላይ ነው። ነብዩ እንትን ያለበት ነው፣ ያዘዘበት ነው፣ ሐዲስ ነው። እነሱ ሐዲሶች ላይ ነው ያሉት።
በዚህ ብዙ
38 41 ክፈተው እስኪ ክርስቲያን አንዴ 38 44ን አንዴ ክፈተው እስኪ። አዮብ ሚስቱን የሚቀጠቅጥበትም አለ እዛ ላይ ምታ ብሎ አላህ የሚፈቅድለት።
በነገራችን ላይ ተፍሲሮቹን ብታዩ ደግሞ በጣም ነው የሚገርማችሁ። ሁሉንም ተፍሲሮች እና ቆርጡቢ እና አጠበሪን ብታዩቸው ከአልጋ ሲለዩቸው ምን አይነት action ማሳየት እንዳለባቸው፣ ሲገስጿቸው ምን አይነት verb መጠቀም እንዳለባቸው፣ verbal የሆኑ ነገሮች መጠቀም እንዳለባቸው፣ በግመል ማሰሪያ መሰሯቸው የሚሉ አሉ። በጣም
እንደ እንስሳ መግቧቸው የሚልም እኮ አለ።
እንደ እንስሳ መግቧቸው የሚልም አለ። ቤት ውስጥ ዘግታችሁባቸው።
እና ወደ ተፍሲሮቹ እኛ ስንሄድ በጣም ነው የሚያስጠሉት። ሱራ 38 43።
Yeah፣ 44 መሰለኝ።
ሱራ 38።
አንተ ሰዓቱ ራሱ ቀዶታል ለካ። በእጅህም ጩብጤ፣ ወይኔ sorry፣ ጩብጤ ያልኩኝ።
ጀመርክ።
በእጅህም ጭብጥ አርጩሜን ያዝ፣ በእርሱም ሚስትህን ምታ፣ ማላህንም አታፍርስ። አንተ አቅቶኛል። በቃ አንብቦ ወይኔ አትፍረስ አንብቦ።
በእጅህም ጭብጥ አርጩሜ ያዝ፣ በእርሱም ሚስትህን ምታ፣ መሐላንም አታፍርስ አልነው። እኛ ሆኖ አገኘነው። ምን ያምር፣ ሌላው አያስፈልግም። እሺ፣ በእጅ ጭብጥ አርጩሜ ያዝና አዩብ ነው እንግዲህ ሚስቱን እንዲመታት አላህ እዚህ ጋር እየነገረው ያለው ምንድነው? መሐላህንም አታፍርስ ማለት በነገራችን ላይ አስቀድሞ አዩብ ምን ብሎ ነበር? ሚስቴ ዛሬ አርፍዳ ስለምትመጣ እመታታለሁ ብሎ ለራሱ ቃል ገባ። አላህ ደግሞ ምን ብሎ ያበረታቷል? በቃ በእጅ ጭብጥ አርጩሜ ያዝና ምታ፣ የማልከውንም ደግሞ እንዳታፈርስ፣ ሳትመታት እንዳትቀር፣ ሀሳብን እንዳትለውጥ እያለው እየነገረው ነው። ይህን የት ማግኘት እንችላለን? ተፍሲሩን ማንበብ እንችላለን። ተፍሲሩን ብናነበው፣ ተፍሲር ኢብን ከሲርን ብናነብ የመታበት መንገድ ራሱ በጣም ነው የሚያሳዝነው። በነገራችን ላይ እኛ መጽሐፍ ቅዱስ ላይ ያለው ኢዮብ ያው እንደዚህ አይነት ባህሪ ያለው ኢዮብ አይደለም። በነገራችን ላይ ሚስቱ በእርግጥ አስቸጋሪ ነበረች። ነገር ግን ራሷ ጥላው እንድትሄድ ነው እንትን የሆነችው እንጂ እንደዚህ እንኳን አይነት ነገር አላደረገም ነበረ።
የወደፊት ሚስቴ በድለሽኝ አጥፍተሽ ተዘገየሽ፣ እኔ እንኳን መታሻለሁ ብዬ ብረሳ የሚያስታውሰኝ አይጥፋ ሚል አይጠፋም እኮ።
አንድ ጊዜ ይህችን ቪዲዮ እናዳምጣት እስኪ። ምንድን ነው እንግዲህ ታውቃላችሁ፣ ሚስቶች ባሎች ፍቺን initiate ማድረግ አይችሉም፣ መጀመር አይችሉም። ሚስቶች ፍቺን መጀመር አይችሉም። እንደዚህ አሁን ቁርአኑ በግልጽ ማመጿን የሚፈራ ከሆነ መደብደብ ይችላል። ባሌ ደበደበኝ እኮ ብላ ሄዳ ሼሪያ ፍርድ ቤት መፍታት አትችልም። እሷ መጀመር አትችልም። ምክንያቱም ቁርአኑ ሙሉ መብት ስለሰጠው ማለት ነው። አይ እፈታለሁ የምትል ከሆነ አዳምጡት ይሄን ኡስታዝ ልክ እንደ ቅድሙ አጥንቷን ሰብሮ እንደሸኛት ባዶ እጇን እንደሸኛት ምንም ሳታገኝ ይሸኛታል።
ንብረት ስለማይሰጣት ወዴት ትሄዳለች? መደበኛ ፍርድ ቤት ሄድና ትከሰዋለች። አሁን በአሁኑ ሰዓት በሸሪዓ ንብረት የሚካፈል ሰው አለ ግን የለም እኮ። በሸሪዓ ንብረት እኮ የሚካፈል ሰው የለም። ባልና ሚስት ቢጣሉ ንብረት ሚስት መውረስ አትችልም። ፈልጎ ፈቅዶ ከሰጣት ካልሆነ በስተቀር 5 ሳንቲም ከቤት መውሰድ አይፈቀድላትም። እሷ ሄዳ ፍርድ ቤት አፋቱኝ አለች። ከዛ ፍርድ ቤት ፈታት። ባልየው አልፈታውሽም ፈታውሽ እስካላላት ድረስ አልተፈታችም። ተፈትቻለሁ ፍርድ ቤት ፈቶኛል ብላ፣ ፍርድ ቤት ፈቶኛል ብላ ሌላ አገባለሁ ካለች ዝሙተኛ ነች ይህች ሴት። ከዛ ስትጋባ በኒካ በቃዲ ትጋባለች። ስትለያይ ደግሞ ሸሪዓው ግማሽ ንብረት ስለማይሰጣት ወዴት ትሄዳለች? መደበኛ ፍርድ ቤት ሄድና ትከሰዋለች። መደበኛ ፍርድ ቤት ደግሞ ምንም እንትን አይልም፣ ያካፍላል። አሁን ግን ቀርቷል መሰለኝ። አሁን እንዴት እንደሆነ አላውቅም። በፊት ንብረት ያካፍላቸዋል።
እኔ በነገራችን ላይ ቆይ ግርም የሚለኝ ይሄንን መደበኛ ፍርድ ቤቱን እንዴት criticize እንደሚያደርገው እየተቃወመ እኮ ነው። ለሴት ልጅ እንዴት እኩል መብት ያካፍላል መደበኛ ፍርድ ቤቱ ብሎ እልህ ውስጥ ገብቶ ነው ይሄ ኡስታዝ የሚናገረው። ማለት ዓለማዊ ፍርድ እንኳን የሚሰጠው በጤናማ ዳኞች ነው። የቁርአኑ ዳኛን እሱ እንደ moral ground ሰርቶለት ለሚስት ንብረት መሰጠት የለበትም በቁርአኑ መሰረት ስለማይሰጥ እያለ እየተከራከረ ነው። እኔ ግን ጤነኞች ናቸው ይህን ቁጭ ብለው እንደዚህ አይነት ቦታ ላይ የሚናገሩት? ማለት አንዳንዴ sorry በጣም nervous ያደርጋል እንደዚህ አይነት ነገር። እግዚአብሔር ማለት ዓለማዊ ሕግ እንኳን
ሊፋቱ ያሰቡ ሴቶች ይሄኔ ባሎቻችን ይህንን እንዳይሰሙ እያሉ ነው። ሸሪያ ቦታ እንዳይሄድ ማለት ነው።
በቃ I don't know ብቻ sorry to say this ማለት ለሴቶች በጣም ከባድ ነው። ግን በእውነት አስበው ደብድቧት ደብድቧት ሄጄ እፈታለሁ ስትል ባሏ ምንም ንብረት አልሰጥሽም ብሎ ማባረር ይችላል፣ የምትፈታው ከሆነ።
የቅድሙን ሐዲስ አላየህም እንዴ? ቅድም ሐዲሱም እኮ ነው እንደዛ የሚለው፣ አጥንቷ ተሰባበረ፣ ነብዩ ጋር ሄደች፣ ባሏን መጣ። ባልየው ምን ይለዋል ነብዩ? ንብረቷን ቀማና አባራት። ነብዩ እንደዛ ማድረግ ይቻላል ይላል። አዎ ያላትን እንዳለ ቀማና አባራት አለው። ቀማትና አባራት እና እኔንም አባሩኝ። በቃ ደህና ደሩ። በጣም አቅቶኛል።
ሰላም ደሩ። በቃ ሁላችሁም ነገ እንገናኛለን። ደህና ደሩ።